አባቶቻችንና እናቶቻችን በደማቸው ቀለም የረጅም የነጻነት ታሪካቸውን ጻፉ። በአድዋ ድል አባቶቻችንና እናቶቻችን በአጥንታቸው ፍላጭ የክብር ወሰናቸውን አጠሩት። ውድ የሆነውን የሕይወት ዋጋ ለመክፈል ለሴኮንድ የማይጠራጠሩ ልጆችን መፍጠር የቻለችው ኢትዮጵያ ምንጊዜም የማትደፈር መሆኗን በአድዋ ላይ አረጋገጠች። በአድዋ ድል የወራሪን ቅስም አድቅቀው ባንዲራቸው አየሩን ሰንጥቃ እንድትውለበለብ አደረጓት። ኢትዮጵያኖች በጹብ ድንቅ ጀግንነት፣ እጅግ አንጸባራቂ በሆነ ጀግንነት ሀገራቸው ኢትዮጵያን በድል ጸዳል አጥለቀለቋት። የአድዋ ድል ኢትዮጵያኖች አንገታቸውን ቀና አድርገው ስለ ራሳቸው እንዲናገሩ፣ ስለ ማንነታቸው እንዲያስተጋቡ አስቻላቸው። የአድዋ ድል ኢትዮጵያኖችን ብቻ ሳይሆን ለአፍሪካውያኖችም የቅኝ ግዛት ቀንበርን ለመጣል ተስፋቸውና ተምሳሌታቸው ዛሬ እነዚያን ክቡራን ሰማዕታት እናስታውሳለን። ማንም ሊደመስሰው የማይችለውን ተጋድሏቸውንም ከረጅም ባጭሩ ከብዙ በጥቂቱ ለመዘከር እንሞክራለን። ይህን የአድዋ የጦርነትና የድል ታሪክ በታላቅ ትጋትና ድካም ለዚህ ዝግጅት መረጃ የሚሆኑን መጻሕፍት ላዘጋጁልን ለተክለ ጻድቅ መኩሪያ፣ ለጳውሎስ ኞኞ፣ ለዳኘው ወልደ ሥላሴ፣ ለዶክተር ስርግው ሀብለ ሥላሴና ለአፈወርቅ ገብረ ኢየሱስ በቅድሚያ ከፍ ያለ ምስጋናችንን እናቀርባለን። ክብርና ሞገስ ለአድዋ ጀግኖቻችን።
ኢትዮጵያ ለዘላለም ትኑር።
በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
የአድዋ ጦርነት መግቢያ። የአድዋ ጦርነት መነሻ እንደየሀገሮቹ ይለያያል። ለኢጣሊያ የቅኝ ግዛት ማግኘት ጉዳይ ሲሆን ለኢትዮጵያኖች ግን የነጻነትና የሀገር መከላከል ጉዳይ ነው። የአድዋ ጦርነት ከመካሄዱ በፊት የተለያዩ ጦርነቶች ተደርገዋል። የስለላና ስለላውን ለማክሸፍ የሚካሄድ ትግል ተከናውኗል። ልባዊ ያልሆነ የዲፕሎማሲ እሰጥ አገባ ተካሂዷል። ኢጣሊያ በእንግሊዝ የአታላይነት ተግባር ተረድታ ግብጾችን ተክታ ምጽዋ ላይ እግሯን ተከለች። አፄ ዮሐንስ የእንግሊዞችን ቃል አምነው ግብጾችን ከደርቡሾች ከበባ የማዳናቸው ውለታ ኢጣሊያኖችን ምጽዋ ማስገባት ሆነ። ኢጣሊያኖች ሀገር መያዛቸውን በመቀጠላቸው ዶጋሊ ላይ ራስ አሉላ ቆቢ ገጥመው ቀጧቸው። አፄ ዮሐንስም ራሳቸው ሰሐጢ ላይ የመሸገውን የኢጣሊያ ጦር ለማስወጣት ዘመቱ። ግን ከምሽግ ሊወጣላቸው ባለመቻሉ በበረሃና በስንቅ እጦት ሰራዊታቸው ተጎዳ። የደርቡሾች ወሰን ገፍተው ከንጉሥ ተክለ ሃይማኖት ጦር ጋር ተዋግተው ድል አድርገው ስለነበረ ወደ መተማ መመለስ ግድ ሆነባቸው። አፄ ዮሐንስ በሞቱበትና የአፄ ምኒልክ ስልጣን በሚጠናከርበት ጊዜ ባሉት ቀናት ውስጥ ኢጣሊያኖች የደጋውን ክፍል ያዙ። ዳግማዊ ምኒልክ ንጉሠ ነገሥት እንደሆኑ እስከ ከረን ድረስ የደጋማውን ክፍል የያዙት ኢጣሊያኖች የውጫሌ ውል የሚባለውን ስምምነት ተፈራረሙ። የውሉ 17ኛው አንቀጽም በኢጣሊያንኛና በአማርኛ ቋንቋዎች ትርጉም የተለያየ በመሆኑ ለጦርነቱ መነሻ ምክንያት ሆነ።
በውጫሌ የተደረገውን ውል ኢጣሊያኖች በሚመቻቸው መንገድ ተርጉመው ወዲያው በየመንግስታቱ ላኩ። እንግሊዝ፣ ጀርመን፣ ኦስትሪያና ቤልጂክ ኢትዮጵያ በኢጣሊያ ስር መሆኗን እንደሚያውቁ ሲያስታውቁ፣ መስኮብ፣ ፈረንሳይና ቱርክ ግን የኢጣሊያን ጠባቂነት አንቀበልም አሉ። አጼ ምኒልክ የንግስናቸውን ዜና ለየመንግስታቱ ሲያስተላልፉ እነ ጀርመን በቀጥታ ደብዳቤ አንቀበልም አሏቸው። በብራስልስ በተደረገ የአውሮፓ ሀያላን መንግስታት ጉባኤም ላይ የኢጣሊያ መልእክተኛ ኢትዮጵያን ወክሎ መገኘቱን ተናገረ። ይህን ሁሉ ዳግማዊ ምኒልክ ሲሰሙ ለንጉሥ ኡምበርቶ ደብዳቤ ጻፉለት።
የሚመቸኝን ከማድረግ የሚያግደኝ ውል አልገባሁም። ዛሬም ቢሆን እንዲህ ባለ ግዴታ የምገባ አይደለሁም። አሁንም እርስዎ በ17ኛው አንቀጽ የተደረገውን ስህተት እንዲቃና እንዲያደርጉትና ላስታወቋቸው መንግስቶች ስህተቱን እንዲገልጹላቸው እመኛለሁ።
ግን አውቆ የተኛ አይነት ስለሆነ ማንም አልሰማቸውም። ኢጣሊያኖች በአጼ ዮሐንስ ጊዜ የአጼ ምኒልክን ወዳጅ መስለው ለአጼ ዮሐንስ እንዳይታዘዙ ለማድረግና ለማጣላት ይሰሩት እንደነበረው ሁሉ ራስ መንገሻንም ለምኒልክ እንዳይታዘዙ አነሳስተው መረብ ላይ እስከ መማማል ደረሱ። ዳግማዊ ምኒልክ ራስ መንገሻ ከኢጣሊያኖች ጋር በመስማማታቸውና ባልታዘዝም ባይነታቸው እርምጃ ለመውሰድ ሳይቸኩሉ ለኢጣሊያኖችም ማሳሰቢያ እየጻፉ ሂደቱን በእርጋታ ይከታተሉ ነበር። በመጨረሻ ራስ መንገሻን ኢጣሊያኖች ስለከዷቸው ተናደው ከአጼ ምኒልክ ጋር ታረቁና ሹመታቸውን አጸደቁ። ኢጣሊያኖች ሞልተው ገፍተው ራስ መንገሻን ለመውጋት ጀነራል ባራቴሪ አድዋ ድረስ መጣ። ግን ራስ መንገሻ ስለከበቡት በእጨጌ ቴዎፍሎስ አማላጅነት ባራቴሪ ወደ አስመራ ተመለሰ። የአካለ ጉዛው ተወላጅ ደጃዝማች ባህታ በኢጣሊያኖች ግፍ ተናደው ሸፍተው ሐላይ ላይ ሲዋጉ ሞተው ነበር። ጣሊያኖቹ ገፍተው ራስ መንገሻን ኳቲት ላይ ጦርነት ገጥመው ጊዜው ስለመሸ ጦርነቱን አቋረጡ። ራስ መንገሻ ዮሐንስ ወደ ሰንአፌ አፈግፍገው ስለነበር አሉበት ድረስ በማጆር ቶዞሊና በማጆር ጋሊያኖ የሚመራ ጦር አደጋ ጥሎባቸው ጊዜያዊ ድል አገኘ። ይህ ከሆነ በኋላ እስከ አድዋ ድረስ እየጋለበ ሀገር ያዘ። እነዚህ የትናንሽ ጦርነቶች ድል ኢጣሊያኖችን እጅግ አኮራቸው። ቀደም ሲል ጀነራል ባራቴሪ በከሰላ ከድርቡሾች ጋር ተዋግቶ ድል አድርጎ ስለነበረ ከኳቲቱ ጦርነት ጋር አጣምረው አግዝፈው አዩት። ከዚያ በኋላ የኢጣሊያን ጦር የሚመክት ኃይል እንደሌለ አመኑበት። እስከ አምባላጌ እስከ አሸንጌ ሐይቅ ድረስም ጋለቡበት። ድሉን እጅግ አግዝፎ ያየውና የፈነጠዘው የኢጣሊያው ንጉሥ ኡምበርቶ
እርስዎን የመሰለ ጀግናና ብልህ መሪ ሲመራቸውና እነዚህን የመሰሉ ወታደሮች ሲኖሩ በመጪው ጊዜ ቅኝ ግዛታችንን ምንም አይነት ተንኮልና አደጋ ሊያስፈራው አይችልም።
ብሎ ለሜጀር ጀነራል ባራቴሪ መልእክት እስከ መላክ ደረሰ። ጠቅላይ ሚኒስትር ክሪስፒም የወታደሩን ጀግንነት ብቻ ሳይሆን በትንሽ ጦር ኃይለኛውን ለማሸነፍ የቻለው የመሪው ችሎታ ነው። እንግዲህ የትግሬ ግዛት ለኢጣሊያ የተከፈተ ነውና ሳንይዘው ብንቀር የኛ ስንፍና ነው የሚል አነቃቂ ቴሌግራም አስተላለፈለት። በዚህ ሰበብ የባራቴሪ ማዕረግ ከሜጀር ጀነራልነት ወደ ሌተና ጀነራልነት ከፍ አለለት። በእነዚህ ድሎች የፈነደቁት የኢጣሊያ መሪዎች ጀነራል ባራቴሪን ወደ ሮማ ጠርተው ከፍ ያለ የክብርና የድል አድራጊ አቀባበል አደረጉለት። ጋዜጦች ስሙን እያጋነኑ አተሙት። ከንጉሱና ከጠቅላይ ሚኒስትሩ ጋር ከተገናኘ በኋላ ወደ ምክር ቤቱ ሲገባ አባላቱ በሙሉ ቆመው ስሙን እየጠሩ በሆታና በጭብጨባ ተቀበሉት። ባራቴሪ 50 ቀናት በሮማ በቆየበት ወቅት ኢትዮጵያን ጠቅልሎ ለመያዝ የሚያግደው ኃይል እንደሌለ ተናግሯል። ምኒልክን በቀፎ ውስጥ አስሬ ወደ ሮማ አመጣዋለሁ ብሎ የተናገረውና የተጨበጨበለትም ያን ጊዜ ነው።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
አጣብቂኝ ችግሮች።
ጣሊያኖች ሀገር ለማስፋት የመረጡበት ጊዜ ለምኒልክ ከባድና ፈታኝ ችግሮች የተደቀኑባቸው ጊዜያቶች ነበሩ። በዚያው መጠን ለኢጣሊያኖች የሚመቻቸው ጊዜ ሆኖላቸው ሰፊውን ደጋማ ግዛት ያዙ። ያም አልበቃ ብሏቸው ወደፊት መግፋት ቀጥለዋል። ዳግማዊ አጼ ምኒልክ ከተጋረጡባቸው ችግሮች አንደኛው ሀገሪቷ በመላ በድርቅ መመታቷ ነበር። ከዳር እስከ ዳር ጽኑ ረሃብ ሆነ። ለ4 ዓመታት የቆየው ረሃብ እጅግ የከፋ ነበር። የጋማ ከብት ስጋ የተበላበት፣ ሰው ሰውን የበላበት ጊዜ ሆነ። የሚሞተው ቀባሪ አጥቶ ጅብ የጠገበበት ጊዜ ነበር ተብሏል። ከብት አልቋል። እህል የለም። የምኒልክ ሰራዊት በሞትና በረሃብ ተመናምኗል። ስለዚህ ኢጣሊያን ለመውጋት የሚያስችል አቅም እንደሌላቸው ስለተገነዘቡት ቢያንስ ጊዜ አግኝተው ሰራዊታቸውን እንዲያገግም ያስፈልጋል። ጠላቶቻቸው ኢጣሊያኖች ዘመናዊ የጦር መሳሪያ የታጠቁ መሆናቸውን አውቀውታል። ስለዚህ የእርሳቸውን ጊዜ ያለፈበትን የጦር መሳሪያ መለወጥ ባይችሉ እንኳን ያንኑም ያህል አብዝተው ሰራዊታቸውን ማስታጠቅ እንደሚገባቸው ያምናሉ። ለዚህም ጊዜ ያስፈልጋቸዋል። ሌላው ችግራቸው ኢጣሊያኖች ኢትዮጵያውያኑን እርስ በርስ በማጣላት በሚያደርጉት ጥረት የተታለሉ መኳንንቶችን የእርሳቸው ማድረግ ነበር። አጼ ዮሐንስ እንደሞቱ ወራሻቸው ራስ መንገሻ በማዕከላዊ መንግስት እንደማይታዘዙ አስታወቁ። ማህተማቸውንም ንጉሠ ነገሥት ብለው አስቀረጹ። ኢጣሊያኖችም አጼ ዮሐንስና አጼ ምኒልክን ለመለያየት እንደሚሞክሩት ሁሉ ከራስ መንገሻ ጋር ወዳጅነት መስርተው መረብ ላይ ውላቸውን በመሐላ አጸኑ። የትግራይን ገዢዎች ካሳመኑ ለጠቅላላ ዓላማቸው መልካም እንደሚሆን ኢጣሊያኖች የሚያምኑበትን ያህል አጼ ምኒልክም አደገኛነቱ ታይቷቸዋል። በዚያን ጊዜ በየራሳቸው ኃይል የሚሰማቸው የጎጃሙ የንጉሥ ተክለ ሃይማኖት፣ የወሎው ራስ ሚካኤል፣ የዋጉ ዋግሽምብሩ፣ የአውሳው መሐመድ አንፈሬም ጦርነቱ ከተቀሰቀሰ ምን ሊሆኑ እንደሚችሉ በዚያን ጊዜ አላረጋገጡም። በዚያ ላይ በሰራዊታቸው ውስጥ ባጎታቸው ልጅ የሚመራ መፈንቅለ መንግስት በመሞከሩ ስጋት አላቸው። ይህንንም ለማስተካከል ጊዜ ያስፈልጋቸው ነበር። ስለዚህ በ3ና በ4 የንግስና ዓመቶቻቸው ችግሮቻቸውን እያቃለሉ የጎረበጠውን ሲያስተካክሉ፣ የተወላገደውን ሲያቃኑ ከረሙ። እነዚህን ችግሮቻቸውን ለማቃናት የተጠቀሙበት ዘዴ በጥንቃቄ የተያዘ ዲፕሎማሲና ትዕግስት ነበር። ለኢጣሊያ መንግስት ደብዳቤ መጻፋቸውን አልተውም። የክርስቲያን ደም ቢፈስ አልወድም የሚል መማጸኛ እየላኩ ያለሳልሷቸዋል። ኢጣሊያኖች ሞልተው ገፍተው አድዋ ድረስ ሲወሩ ችግር ካለባችሁ ለእኔ መላክ ነበር እንጂ የመንገሻን ከተማ መውራር ይገባ ነበርን እያሉ ደብዳቤ ከመጻፍ አላቋረጡም። በትህትና ደብዳቤያቸውም ኢጣሊያኖች ራስ መንገሻን እንዳያምኗቸውና እርዳታቸውን እንዲነሷቸው አደረጉ። ራስ መንገሻ ዮሐንስ ጀነራል ባራቴሪ እንደ ስምምነቱ መሳሪያ ሊረዳቸው እንደማይፈልግ ሲያውቁ ለዳግማዊ ምኒልክ አማላጅ ልከው ይቅርታ ጠየቁ። ምኒልክ ከልባቸው ታረቋቸው። በትግራይ በኩል ስጋታቸውን አቃለሉ። የጎጃሙን ንጉሥ ተክለ ሃይማኖትን አዲስ አበባ ድረስ ጋብዘው በፍቅርና በደስታ ከርመው ታማኝነታቸውን አረጋገጡላቸው። ለራስ ሚካኤል ልጃቸውን ሸዋረጋን ድረው አማች አደረጓቸው። የዋግሹም ብሩን ለኢጣሊያኖች መስማማት ከሰላዮቻቸው ካረጋገጡ በኋላ አስረው ግዛታቸውን ለልጃቸው ለዋግሹም ጓንጉል ብሩ ሰጡ። ለዋግ ሕዝብም ዋግሹም ብሩን ሸሬ ልጁን መሾሜ ደስ እንደሚልህ ባውቀው ነው፣ ብሩንም የሻርሁት እየወሳለተ ያስቸግረኝ ነው የሚል አዋጅ ነገሩለት። እንዲህም በማድረጋቸው የዋግሹም ብሩ መኳንንቶች ሳይቀሩ አበሩላቸው። ዳግማዊ ምኒልክ የውስጥ ችግሮቻቸውን እያቃለሉ ለኢጣሊያኖቹም ወዝ ያለው ቃል እየላኩ መሳሪያ ማደርጀታቸውን አልተውም። በግዥም በስጦታም 30 መድፎችንና በርካታ ጠመንጃዎችን ሰበሰቡ። ከራሷ ከኢጣሊያ ጭምር በረቀቀ የዲፕሎማሲ ጥበባቸው ቀጣይ ውሳኔያቸውን አረጋግጠው ሳያስታውቁ ሊያታልሏቸው የሞከሩትን ጣሊያኖች እያታለሉ 2 ሚሊዮን የሰናድር ጥይት ለማግኘት ቻሉ። በእነዚህ ሁሉ ምክንያቶች ኢጣሊያኖች ሀገርን መውረር በጀመሩበት ጊዜ ምኒልክ በማንኛውም ረገድ ጠንካራ ክንድ ያላቸው ብርቱ መሪ ለመሆን በቁ።
ከ4 ዓመታት በኋላ ምኒልክ የውጊያ ሞራሉ የተነቃቃ፣ በመሪው ላይ ከፍተኛ ግምት የሚሰጥ፣ በተሻለ የጦር መሳሪያ የተደራጀ ከ100,000 ሰራዊት በላይ ለዘመቻው ለማሰለፍ ቻሉ። በውጭም ከኃያላኑ እንደ ፈረንሳይ ያሉ ደጋፊዎች፣ በሀገር ውስጥም ያልተከፋፈለ ሕዝብ ለመምራት በቁ።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
አድዋ የሁሉም ድል።
በለው በለው በለው፣ ኧረ በለው ኧረ በለው ኧረ በለው ኧረ በለው። ኢትዮጵያ ሀገሬ በጣም ደስ ብሎሻል። ጀግኖች አሳድገሽ ጀግኖች ተክተሻል። አበለው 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 በለው በለው። ዝናብ ዘንቦ ዘንቦ ማረፊያው አንድ ነው። ኢትዮጵያ ሀገሬን የሚነካሽ ማን ነው? አበለው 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 አበለው።
የአድዋ ጦርነት የሁሉም ተሳትፎ ውጤት ነው። ተከፋፍለው የነበሩትን ግዛቶች አብዛኛዎቹን በማዕከላዊ መንግስት ቁጥጥር ስር ያደረጉት ምኒልክ እንደየአካባቢያቸው በውስጥ አስተዳደር እንዲመሩ አድርገው ለአድዋ ዘመቻ በሙሉ ፈቃደኝነት ሀገራቸውን እንዲከላከሉ አስተባብረዋቸዋል። በአዋጁ መሰረት ወራይሉ ላይ አብዛኛው ሰራዊት ከተተ። በዚያም ላይ ምክር ሲደረግ የሐረሩ ጦር አዛዥ ራስ መኮንን ወልደ ሚካኤልን የቀዳሚው ጦር አስተባባሪ አድርገው የአማራ ሳይንቱን ጦር አዛዥ ራስ ቢትወደድ መንገሻ አቲከም፣ የወሎው ጦር አዛዥ ራስ ሚካኤል አሊ፣ የትግራዩ ራስ አሉላ ቁቢ፣ የዋግ ጦር አዛዥ ዋግሹም ጓንጉል ብሩ፣ የኤፍራታና ግድም ጦር አዛዥ ደጃዝማች ወልዴ አሻጋሪ፣ የንጉሠ ነገሥቱ የጦር አበጋዝ፣ የጉራጌና የጨቦ ጦር አዛዥ ፊታውራሪ ገበየሁ፣ የወለጋ አንዱ ክፍል ጦር አዛዥ ፊታውራሪ ተክሌ፣ ሊቀ መኳስ አድነውና በደቡብ የአንድ ክፍል ገዥ ቀኛዝማች ታፈሰ አባይነህ ቀድመው ወደ ትግራይ እንዲሄዱ ታዘዙ። የኢጣሊያ ጦር የሚቀላቸው ከሆነ እንዲወጉት፣ የሚከብዳቸው ከሆነም እንዲጠብቋቸው ተነገራቸው። በወራይሉ ምክር ከተገኙት መካከል የወላይታው ሹም ካዎ ጦናን፣ የጅማውን ሹም አባ ጀፋርን፣ በወለጋ የሌቃን ሹም ደጃዝማች ገብረ እግዚአብሔርን፣ የቤንሻንጉልና የአካባቢውን ሹም ደጃዝማች ጆቴን ሀገሬን ጠብቁ ብለው መለሷቸው። የቀረውን ሰራዊት ከእርሳቸው ጋር ይዘው ወደ አድዋ ተጓዙ። ለአድዋ ጦርነት ውጤት ኢትዮጵያኖች በውጭ ጠላት ላይ የመተባበር የቆየ ልማዳቸው አስተዋጽኦ አድርጓል። ኢትዮጵያኖች በረጅም ጊዜ የነጻነት ዘመናቸው አሰቃቂ የሚባል የሰውና የአገሪቱን ሀብት ያሟጠጠ የእርስ በርስ ጦርነት አድርገዋል። የውጭ ጠላት ሲመጣ ግን የእርስ በርስ ጸባቸውን ትተው በጋራ ጠላትን የመመከት ልምድ አላቸው። ይኸውም ልማድ በአድዋው ጦርነት ጊዜ ታይቷል።
በድል እኖራለሁ ያው በቀን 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 በቀን፣ ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
መዳረሻ ጦርነቶች። ጊዜው ደረሰ።
ሸበለው ኧረ ሸበለው ኧረ ሸበለው ሸበለው ያንን ደጋጋ ሰንጋ ሆኖ ቼበለው ሰንጋ የሚወጋ ቼበለው ኧረ ቼበለው
ምኒልክ አቅማቸው መደርጀቱን ጉልበታቸው መጠጠሩን ሲያረጋግጡ፣ የኢጣሊያኖች ወራሪነት በሰላም እንደማይገታ ሲረዱ፣ የሰራዊታቸው የተዋጊነት ስሜት መነቃቃቱን ሲያምኑ፣ ወታደሩ ካዛዡ አዛዡ ከመሪው መተማመኑን ሲያውቁት ክተት ሰራዊት ምታ ነጋሪት ብለው የጦርነት አዋጅ አስነገሩ።
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። እንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልሁህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወሳልትህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተል አግኝህ።
ከአድዋ ጦርነት በፊት ሁለት ከፍ ያሉ ጦርነቶች ተደርገዋል። የአምባላጌውና የመቀሌ ጦርነቶች ከፍ ያለ ጀብዱና የጦርነት ዕቅድ ችሎታን የተፈታተኑ ውጊያዎች ነበሩ። የአላጌው ጦርነት ንጉሠ ነገሥቱ ሳይኖሩ የጦር አዛዦች ድል ያደረጉበት ሲሆን የመቀሌው የጦር ጠቅላይ አዛዡ አጼ ምኒልክ የተገኙበት ግጥሚያ ነው። የአላጌው ጦርነት 6 ሰዓት ያህል ሲፈጅ የመቀሌው የከበባ ጦርነት 15 ቀን ያህል ፈጅቷል። በሁለቱም ጦርነቶች ኢትዮጵያኖች በድል ተወጥተዋል።
ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ያንን ደጋጋ ቸበለው በሰንጋ ሆኖ ቸበለው ሰንጋ የሚወጋ ቸበለው ኧረ ቸበለው ቸበለው ያመጣል መንገድ ቸበለው ይወስዳል መንገድ ቸበለው አንድ የሚጠላ ቸበለው አንድ የሚወደድ ቸበለው አባት አስረካሽ ቸበለው ልጅ አይወለድ ቸበለው የሚያስጠራ እንጂ ቸበለው መንገድ ለመንገድ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
የመቀሌ ጦርነት። ላላጌው ጦርነት ለእርዳታ የመጣው ጀነራል አርሞንዲ በሽሽት መቀሌ ደረሰ። መቀሌን ሌተና ኮሎኔል ጋሊያኖ በመቀሌ ያለውን ቤተክርስቲያን ደፍሮ ታቦተ ኢየሱስን አውጥቶ ምሽጉን አጥብቆ አደራጀው። ዙሪያውን 1.5 ሜትር ቁመትና ግማሽ ሜትር ውርድ ባለው ድንጋይ አጠረው። ከግንቡ ውጪ በየ30 ሳንቲሜትር ርቀት ፈረሰኛም ሮጦ እግረኛም ዘሎ እንዳይገባ በጣም የሾሉ እንጨቶች ዙሪያውን ተከለባቸው። ከእንጨቶቹ ውጪ የሽቦ አጥር አጠሩ። ከሽቦው ውጪ ደግሞ ጠርሙስ እየሰበሩ ነሰነሱበት። ይህ ሁሉ ጥንቃቄ ፈረሰኛም እግረኛም ወደ ምሽጉ እንዳይገባ ለማድረግ ነው። ከዚህ ሁሉ ጥንቃቄ በኋላ ጋሊያኖ ለመድፈኛው አዛዥ ምሽጉን ዙሪያውን ደማሚት እንዲቀብርበት አዘዘው።
አበሾቹ ምሽጋችንን ሰብረው ለመግባት ከሞከሩ የመጀመሪያው ሥራህ ደማሚቶቹን ማፈንዳት ነው ሲል ትእዛዝ ሰጠው። ይህን የጋሊያኖን ትእዛዝ የሰሙ የጣሊያን መኮንኖች ፈንጂው ሲፈነዳ እኛ ምን እንሆናለን ሲሉ ጠየቁት። ጋሊያኖ አጭር መልስ ሰጣቸው። ሁላችንም በአንድ ላይ በአየር ላይ እንንሳፈፋለን።
ፋኖ ፋኖ ግራር ተልጦ ደሞ አይላጥም ቁርጥ አልሽልኝ እንደ ውሃትም እንደ ውሃትም።
የመቀሌ ምሽግ ለመሸገው ጋሊያኖ ራስ መኮንን ደብዳቤ ጻፉለት።
እኔ በአንተ የሚታዘዘውን ትንሽ ምሽግ ለመውጋት አልመጣሁም። እኛ ብዙ ስለሆነን ያንተን መድፎች አንፈራም። አላጌን አስታውስ፣ በከንቱ ደም አይፍሰስ፣ ልቀቅ።
ጋሊያኖ ግን እንደ ቶዞሊ የእምቢታ መልስ ሰጣቸው።
ከስፍራዬ አልነቃነቅም። ምሽጉን መውሰድ ከፈለክ በመድፍ እቀበልሃለሁ።
እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር ከመውዜሩ ጋር። እንኳን ባልንጀራ
አጼ ምኒልክ በመቀሌ መቆየቱን አላቀዱም ነበር። አልፈው ወደ መረብና ዲኳላ ለመሻገር ጓዝ አስቀደሙ። ግን በአጋጣሚ በአንድ በቅሎ ምክንያት መቀሌ የመሸገውን የኢጣሊያ ጦር ለማስወጣት ቆረጡ።
ፋኖ አገሩ ገባ።
ገለለለለ ገለለ ገለለለለ ገለለለ ሰው ሂድ ፊት ለፊት ግንባር ለግንባር አንደ ከመጣ ሞት እንደው አይቀር አያምርበትም ወንድ ልጅ ማፈር ጠላት ሲመጣን አንገት ማቀርቀር። ራቶ ገለል አቶ ገለል ራቶ ገለል ራቶ ገለል።
የንጉሠ ነገሥቱም ድንኳን ከእርዱ ትይዩ ተተከለ። ግምጃውም አጥር ታጠረ። ሰራዊቱም በየሰፈሩ ድንኳኑን ሲተክል የተራገፈች ወታደር በቅሎ ነጥቃ የኢጣሊያ ወገን ከተሰማራበት ተደባለቀች። በቅሎይቱን ለመመለስ አንድ ሰው ሮጠ። ከካቡም ውስጥ ያሉት ኢጣሊያኖች ያ ሰው ሲሮጥ ባዩ ጊዜ መድፍ መተኮስ ጀመሩ። አጼ ምኒልክም ወደ ሐማሴንና ወደ አዲግራት መሄድ ነው እንጂ ከዚያ መቆየቱ የሆነ አላሰቡትም። ነገር ግን ጊዜው አልደረሰምና ይህን ምክንያት እግዚአብሔር አደረገ። የመድፉም ተኩስ በበዛ ጊዜ ሊቀ መኳስ አባተንና በጅሮንድ ባልቻን ሂዱ ተኩሱበት ብለው አዘዙ። ምሽትም በሆነ ጊዜ ሊቀ መኳስ አባተና በጅሮንድ ባልቻ ተጠሩ። እንግዲህ ከዚህ ጉድባ ውስጥ ያሉትን ኢጣሊያኖች ሳላወጣ ወዲያና ወዲህ አልልም፣ እናንተም አረር እንዳይመታችሁ መታኮሻችሁን አብጁ ብለው አዘዟቸው። ሊቀ መኳስ አባተም ካሽከሮቹ ጋር ሆኖ የኢጣሊያውን ዘበኛ አባሮ በስተግራ በኩል ካቡን ክቦ መድፎቹንም መትረየሱንም አልቦበት ነበር። ደግሞ በስተቀኝ በኩል በጅሮንድ ባልቻም እንደዚሁ ሌሊቱን ሲከብ አድሮ መድፎቹን መትረየሱንም አለበበት። ጣሊያኖችም ጦሩ እንደቀረበባቸው ባዩ ጊዜ መድፋቸውንም ነፍጣቸውንም ጠንክረው የተኩሱ ጀመር። ሊቀ መኳስ አባተም ብልህ አይነ ጥሩ ነፍጠኛ ነውና ጣሊያኖች ታቦተ ኢየሱስን አውጥተው የገቡበትን ቤተ ክርስቲያን በመነጥር እያየ እየመዘነ መስኮቱም በመድፍ ይመታው ጀመር። የመድፋቸውንም መንኮራኩር በመድፍ ሰበረው። የኢጣሊያውን መድፈኛ የመድፉን ጢስ እያየ አንድ ጊዜ ርችቱን አንድ ጊዜ አረሩን እሱ ባለበት ላይ በጅሮንድ ባልቻም ባለበት ላይ እንደ በረዶ ያዘንመዋል። ነገር ግን የምኒልክ አምላክ ጥላውን ጥሎባቸዋልና ከነሱ ጋር ካለው አንድ ሰው አልቆሰለም። የጣሊያኖች ብዙ ሰው በመድፍም በመትረየስም ሞተላቸው። አጼ ምኒልክም ከድንኳኑ በላይ ካለችው ተራራ ላይ ሆነው በመነጥር ይመለከታሉ። ንጉሥ ተክለ ሃይማኖትም ሌሎቹ መኳንንት ሁሉ እንደዚሁ በመነጥር ያዩ ነበር። ንግሥቲቱም እቴጌ ጣይቱ ከድንኳኑ ብቅ ብለው ግምጃውን አጥር አስገልጠው ሲመለከቱ አዛዥ ዛማኔል አጠገቡ ቆሞ ነበርና ወደ እሱም ዓይኑን ዞር አድርገው ተናገሩ።
አንተ ሂድና ውሃውን ለመያዝ ይመች እንደሆነ ስፍራውን ሰልለው፣ ለሊቀ መኳስ አባተም አማክረው።
ብለው አዘዙ። ሊቀ መኳስ አባተም ስፍራው ጉድጓድ ነው፣ ለኢጣሊያኖች ቅርባቸው ነው፣ የውሃውና የምሽጉ ርቀት 150 ክንድ ይሆናል። ነገር ግን እኔ በመድፍ በሩን እጠብቀዋለሁ፣ ዘበኛውም ላይን ሲነሳ ገብቶ ከወንዙ ይተኛል ብሎ ላከ።
ይህም ነገር በእቴጌ ዘንድ የተወደደ ሆነ። ለንጉሠ ነገሥቱም አመለከቱ። አጼ ምኒልክም እሺ እንዳልሽው አሉ። እቴጌም አሽከሮቹን እንዲህ ብለው አዘዙ
እናንተ ከጉድባ ገብተን ካልተዋጋን እያላችሁ ስትመኙ ነበር። ነገር ግን ለብዙ ሰራዊት ጥቂት ስፍራ አይበቃውምና ከኢጣሊያው ነፍጥ ይልቅ እናንተ እርስ በርሳችሁ ትተላለቃላችሁ። ከውሃው ተኝታችሁ ውሃ እንዳይቀዳ ጠብቁ። ከጉድባው ሄደን እንዋጋለን ያላችሁ ከሜዳው ላይ ሞት እንዳትፈሩ ተስፋ አለኝ። በሕይወት ያለውንም ባዘዝኋችሁ ነገር እሸልማለሁ፣ የሞተውንም ተስካሩን አወጣለሁ፣ ልጁን አሳድጋለሁ። እግዚአብሔር ከእናንተ ጋር ይሁን።
ብለው አሰናበቷቸው። እነሱም አምረው ተሰልፈው የተቆጣ ነምር መስለው ከማታው በ11 ሰዓት ወደ ወንዝ ወረዱ። እቴጌም ሌሊቱን ሙሉ በጭንቅ በሐዘን እንዲህ ሲሉ ወደ እግዚአብሔር አመለከቱ
ጌታዬ፣ እኔን ባሪያህን አታሳፍረኝ፣ በነገሬም ግባበት፣ እርዳታ ትችላለህና።
እያሉ ሲያለቅሱ አደሩ። ከሌሊቱ 11 ሰዓት በሆነ ጊዜ የእልፍኝ አሽከሮች ተነሱ። ስማቸውም ገብረ ጊዮርጊስ፣ ድልነሴ፣ ሸዋዬ ይባላሉ። እነዚህም አሽከሮች የ300 የ300 ነፍጥ ሹሞች ናቸው። ከነሰዋቸው ተሰልፈው ወደ ወንዝ ወረዱ። መታኮሻቸውን አደራጁ። ውሃውን ደፈኑት። ትላንትም የወረዱት እነዚህም ተባብረው እንደ አዳራሽ እንደ እልፍኝ አመቻችተው ወንዙን ተቀመጡበት። ኢጣሊያኑም ውሃውና ካቡ ቅርብ ነበርና ውሃው ይያዝብኛል ብሎ አላሰበም ነበር። ነገር ግን የውሃውን መያዝ ቁርጡን ባወቀ ጊዜ መድፉን ጎትቶ ነፍጡን ሰልፎ ሐሙስ ማታ በ3 ሰዓት አደጋ ጣለባቸው። እነዚያም ጠንክረው ተታኩሶ መለሱት። ደግሞ በ6 ሰዓት እንደዚሁ ተሰልፎ መጣባቸው። እነዚህም ጠንክረው እየተታኮሱ መለሷቸው። ጣሊያኖቹም እኩሌታው ሸሽቶ ሲገባ እኩሌታው እኔ ሸሻለሁ ብሎ ይመጣ ነበር። ሲመልሷቸው ግን ወደ እርዱ ለመግባት በራቸው የጠባቸው ነበር። እንዲህም እየሆነ ጣሊያኑም ባሻባዙቁም አያሌ ሞተ። በነጋም ጊዜ ሊቀ መኳስ አባተ ዕቃቸው ያለበትን ምሳቸውን የሚበሉበትን ቤት መድፋቸው የታለበበትን በመነጥር እያየ እሱ በግራ በጅሮንድ ባልቻ በቀኝ ሆነው ተኮሱባቸው። ተኩሱም በጠነከረባቸው ጊዜ ዕቃቸውን ለመድፍ ወደማይመች ስፍራ ማሸሽ ጀመሩ። ሊቀ መኳስ አባተም ኢጣሊያው ከጉድባው እስኪወጣ ድረስ እንቅልፍ አልተኛም፣ ወገቡን አልፈታም። እንዳይንቀሳቀሱ አስጨንቆ አስጠብቦ በመድፍና በመትረየስ ይጠብቃቸው ነበር። በዚያም ሰሞን ሊቀ መኳስ አባተ የሠራውን ሥራ ሌላ ሰው ሊያደርገው አይችልም። እቴጌ ጣይቱም ውሃውን ለሚጠብቁ ዘበኞች ጠጁ በብዙ ቀንድ እየተመላ በማለፊያ ወጥ እንጀራ እየተፈተፈተ በመሰብ ሆኖ ፍሪዳው ታርዶ ስጋው በእንቅብ እየሆነ ከሌሊቱ በ9 ሰዓት በ10 ሰዓት ይሰዱላቸው ነበር። የጠገበ ሰው ሁሉን ይደፍራልና እነሱም ነፍሳቸውን ለጌታቸው ለመንግስታቸው ለውጠውታልና ትጥቃቸውን ሳይፈቱ እንቅልፍ ሳይተኙ በአንድ ቀን የሚያስመርረውን ጦርነት 15 ቀን ሙሉ ሌትና ቀን እየተዋጉ ውሃውን ከልክለው በጭንቅ ኢጣሊያኑን ከእርዱ ውስጥ እንዲወጣ አደረጉት።
በዚህ ሁኔታ የተከበቡት ኢጣሊያኖች በውሃ ጥም ተጨነቁ። ክርስቲያን የሆኑ ወታደሮች ግማሽ ብርጭቆ ውሃና ሩብ ብርጭቆ ቢኖ እያደባለቁ ጉሮሯቸውን እንዲያረጥቡ ታዘዘ። ለሙስሊሞች አንድ ብርጭቆ በቀን እንዲሰጣቸው ተደረገ። ግን ይህም ሊቆይ አልቻለም። ሞልቲዶ እንዲህ ይላል።
እኛ መኮንኖቹ ለ7 ቀናት ፊታችንን የታጠብነው የሌሊቱን ውርጭ ጤዛ ከፎጣችን እያበስን ነው። የውሃው ኃላፊ የውሃ ራሽን በሚሰጥበት ጊዜ እያንዳንዱን ሰው ወንዱንም ሴቱንም በስሙ ይጠራል። የወሰዱት ድጋሜ ውሃ እንዳይወስዱ እየተቆጣጠረ ይሰጣል። አንድ የሱዳን ሚስት ልጅ ወለደችና ለማጠቢያ ውሃ ብትለምን ተከለከለች።
ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ አንጓሎ አንጓሎ
ጣሊያኖች በውሃ ጥም ተጨንቀው ደከሙ። ከብቶቻቸው መሞት ጀመሩ። ይህን ሲያዩ ኢጣሊያኖች ፊልተር የተባለውን በሐረር በንግድ ሽፋን የነበረውን ሰላይ እርቅ ብለው ላኩ። አጼ ምኒልክ እርቁን ተቀብለው ጣሊያኖቹ ከምሽጋቸው እንዲወጡ ተዋውለው ከ15 ቀናት በኋላ ውሃ እንዲጠጡ ተፈቀደላቸው።
ተው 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 ተው፣ የማንን እናትማ ሊያጉላላት፣ የማንንስ ሚስትማ ሊመኛት፣ የማንን ርስትማ ሊበላት፣ ውርደት ምንድን ነው ለማይቀር ሞት? ተው ጀግና መጣልክ በጠራ ሜዳ፣ ጠላቱን አርዶ ደም እየቀዳ፣ ገዳይ እዚያ ላይ ገዳይ እዚያ ታች፣ እናቱ እያየ ሚስቱ እያዋካች።
እንደ እውነቱ ፊልተርም በኋላ እንደጻፈው የእርቅ ሐሳቡን አስይዞ ጀነራል ባራቴሪ ሲልከው የ20 ቀን ጊዜ እንዲያገኝ ማጓተቻ ምክንያት እንዲፈልግ እንጂ እውነተኛ እርቅ አልነበረም።
ደሞ አይላቀቅ
ኮሎኔል ጋሊያኖና ወታደሮቹ ተለቀቁ።
ውሩታሽ
የእርቁ ሐሳብ ግን ፍሬ ቢስ ሆኖ ቀረ።
እንደ ውሃ
ለማጆር ሳልሳ በላኩት እርቅ ከአሸንጌ ጀምሮ ባንዲራችን የተተከለበትን ቦታ ለኢጣሊያ የመልሱ የሚል ሆነ።
ሐረር ለውጋዴ።
አጼ ምኒልክም
የመጣሁት የተከለከለውን ባንዲራ ልመልስ እንጂ እንደዚህ አይነቱን እርቅ ለመቀበል አልችልም። በአገሬ በኢትዮጵያ የሮማን ባንዲራ አላስተክልበትም።
ብለው መለሱት። ከዚያ ወዲያ ለአድዋው ጦርነት ቀናትን መቁጠር ብቻ ሆነ።
እንዳዘረፌዋ ኧረ እንዳዘረፌዋ ዘራፍ ዘራፍ በሉ ዘራፍ ላፍ ይሞቃል የጀግኖቹ ማስብ ከማር ይጣፍጣል የጀግኖቹ ስራ ከማር ይጣፍጣል።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
አድዋና ሴቶች። የአድዋ ጦርነት ጾታ አልተለየበትም። ወንዶች ብቻ ተዋግተው ያሸነፉበት ጦርነት አይደለም። በሀገሪቱ ካሉ ግዛቶች ሁሉ የተሰበሰቡ የበርካታ ብሔረሰብ ሴቶች በተለያየ ግዳጅ ጦርነቱን ተሳትፈዋል። አስተዋጽኦአቸውም ከስንቅ ዝግጅት ጀምሮ በውጊያም በቅስቀሳም ዘርፍ ስለነበር የአብዛኛዎቹ ተግባር ድርብ ነበር ማለት ይቻላል። በአድዋው ጦርነት የኢትዮጵያ ሴቶች በአዋጊነት ተሳትፈዋል። ጦር መርተው፣ መድፍ አስተኩሰው፣ ወታደር አዘው አዋግተዋል። ቀን በውጊያ ማታ ከስንቅ ዝግጅት ሳይነጠሉ ረጅሙን የውጊያ ወራት አሳልፈዋል። ሴቶች ለአድዋው ጦርነት መዘጋጀት የጀመሩት ቀደም ብሎ ነበር። ከኢጣሊያኖች ጋር ጦርነት የማይቀር መሆኑ ሲረጋገጥ ወደ ዘመቻው የሚጓጓዝ የሸክላ ምጣድ፣ አክምባሎ፣ ድስት በብዛት እንዲሰራ ታዘዘ። ለስንቅ የሚሆነውን ሴቶች ሲያዘጋጁ ከረሙ። ለዕለት ምግብ የሚሆነውን ቋንጣውን፣ በሶውን፣ ድርቆሹን፣ ሌሎች ደረቅ ምግቦችን ያዘጋጃሉ። ባደሩበት ድንኳን ለሚያዘጋጁት ወጥ ቅቤውን፣ ድልሁን፣ ሽሮውን፣ ድቁሱን፣ ቅመሙን አሰናዱ። ለመጠጥ የሚሆነውን የጠላውን ድፍድፍ፣ ለጠጅ የሚሆነውን ማር እየመጠኑ አዘጋጁት። ለቂጣ ለእንጀራ የሚሆነውን ዱቄት ላያያዝ እንዲመች አድርገው አቀናበሩት። የሴቶች አገልግሎት የሚጀምረው ጉዞ የተጀመረ ዕለት ነው። በአድዋም ዘመቻ እንደተለመደ ሁሉ ዘማቹ ከየቤቱ በተነሳበት ዕለት ጀምረው በስራ ላይ ናቸው። ከከፍተኛ እስከ ዝቅተኛ መኮንኖች ድረስ እንደየአቅሙ አብረው የሚጓዙት ሴቶች ቁጥር ቢለያይም አገልግሎታቸው ተመሳሳይ ነው። ከመኳንንቱ ጋር የሚጓዙ ከሆነ ለአዛዦችና ለሰራዊቱ የሚቀርበውን ግብር፣ ለድርጎኛ የሚላከውን በየዋዜማው እያዘጋጁ ለማግስቱ ያዘጋጃሉ። ሰፈር ሲደረግ ቀደም ብለው ደርሰው የያዙትን አሰናድተው ለግብር ያቀርባሉ። በቀረበው ሰዓትም ለማግስቱ ግብር የሚሆነውን ሲያዘጋጁ አድረው ጠዋት ጉዟቸውን ይቀጥላሉ። የጦር አዛዦቹና ወታደሮቹ የሚመገቡትን እንጀራና ባደሩበት ድንኳን 7ም 8ም ምጣድ ጥደው ሲጋግሩ ያደሩትን እንጀራ ለዚሁ በተዘጋጀው ሳጥን ቆልፈው ለሚጭነው ያስረክባሉ። የተጫነው በማግስቱ ድንኳን እንደተተከለ ለግብር የሚቀርብ ነው። ወጥ ቤቶችም ተራ ገብተው በየድንኳናቸው ሲሰሩ ያድራሉ። በማግስቱ ጉዞ ሲሆን አፍላል በሚባል እንደ ገንቦ ያለ የወጥ መያዣ በበቅሎ ተቀምጠው አንግተው ቀድመው ሲገሰግሱ ይውላሉ። የያዙትን አሙቀውና አስተካክለው ለቀዳሚ ግብረኞች የሚያቀርቡት ነው።
ቀዳሚዎቹ እስኪበሉ በበቅሎ የሚጫነውን ትልቁን ብረት ድስት ጥደው ወንዶች ተሸክመውት የሚጓዙትን የተመተረውን ስጋ ተረክበው ለሰራዊቱ የሚሆነውን ወጥ ሰርተው ለግብር ያደርሳሉ። ግብሩም እስኪጠናቀቅ እንጀራውን የሚጥሉት ወጡን የሚያቀርቡት ሴቶች ናቸው። ጠላ ቤቶቹም በገንቦ የያዙትን ድፍድፍ አዘጋጅተው፣ ጠጅ ቤቶችም በቀንድ የያዙትን ጠጅ የደረቀውን ማላልሰው የላላውን አወፍረው ያዘጋጃሉ። ሰራዊቱ ምግቡን በልቶ እስኪጨርስ ተረኞቹ እንጀራቸውን መጋገር፣ ወጣቸውን ማፍላት ይቀጥላሉ። ይብዛ ይነስ እንጂ ከንጉሠ ነገሥቱ እስከ ታችኛው መልከኛ ድረስ ያለው ስርዓት ተመሳሳይ ናቸው። ከ2 እስከ 5 ተከታዮች ያሉት እንኳን ቢሆን አንድ ሁለት ሴቶች አብረው ይዘምታሉ። የተያዘውን ዱቄት እንጀራ የሚሆን ቂጣ ጋግረው ወጥ ሰርተው የቀረበውን አብስለው ያቀርባሉ። እንዲህ እያደረጉ ዘመቻው አልቆ ወደ ቤታቸው እስኪመለሱ የዘማቹ ስንቅ አቅራቢ ሆነው ይቆያሉ። በጦር አዝማችነት የሚታወቁት እቴጌ ጣይቱ በዚያ ጊዜ በስራቸው የሚታዘዙ 3000 የሚሆኑ ተዋጊዎችና 4 መድፈኞች እንደነበሯቸው በርክሌ ጽፏል። በመቀሌውና በአድዋው ጦርነት አብረዋቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋግተዋል። በተለይም ጄኔራል አልበርቶኒ ድል ከሆነበት እንዳ ኪዳነ ምሕረት አካባቢ ደርሰው የሰሩትን ስራ ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ እንዲህ ሲሉ ጽፈውላቸዋል። በዚህም ጊዜ እቴጌ ጥቁር ጥላ ሲይዘው አይነ ርግቦን ገልጠው በእግሩ ሲሄዱ ነበር። ሴት ወይዛዝሩም የንጉሠ ነገሥቱም ልጅ ወይዘሮ ዘውዲቱ ደንገጥሮችም ተከትሎ ነበር። የኋላው ሰልፍ እንደ መወዝወዝ ሲል ባዩት ጊዜ ተናገሩ። አይዞህ አንተ ምን ሆነሃል? ዱሌ የኛ ነው በለው አሉት። ሰውም የተናገሩትን ቃልና እቴጌን ባየ ጊዜ ሴት ሲያጠና ወንድ መሸሻ አይሆንለትምና ጸጥ አለ። እቴጌም ነፍጠኞቹን በግራ በቀኝ አሰልፈው በዚያ ቀን የሴቶችን ባህሪ ትተው እንደ ተመረጠ እንደ ጦር አርበኛ ሆነው ዋሉ። የእቴጌም መድፈኞች እቴጌ በቆሙበት በስተቀኝ መልሰው መልሰው መድፍ ቢተኩሱ በመካከል የመጣውን የኢጣሊያ ሰልፍ አስለቀቁት። ንግስቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በእርኮት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡት ዋሉ። እንኳን የኢትዮጵያ ሰው የኢጣሊያ ቁስለኛ እንኳ ከዚያ ስፍራ የተገኘ ከዚያ እቴጌ ካዘዙት ውሃ አልቀረበትም። 9 ሰዓት በሆነ ጊዜ የአጼ ምኒልክ ሰራዊት ቁስለኛውን የማረከውን ኢጣሊያ እየያዘ ይመለስ ጀመረ። አጼ ምኒልክ ግን ከጦሩ ገና አልተመለሱም ነበር። እቴጌም ሰራዊቱ ብዙ ብዙ እየሆነ መመለሱን ባዩ ጊዜ ንጉሱ ሳይመለሱ የት ትሄዳላችሁ? የቆሰለውንም ሰው እኔም ካለሁበት አሳርፉት፣ እናንተም ተመለሱ ብለው አሳረፉት። የእቴጌም እህት ወይዘሮ አዛለች ከሰልፉ አብራ የነበረችው ሰው እየማረከ እየገደለ ሲመለስ ባየችው ጊዜ ተናገረች። አድዋ ቤት አለህ፣ ጠጅህን ጮማህን ትተህ ወዴት ትመጣለህ? እያለች ለፈፈችው። የምኒልክ ደግነት እንኳን ወንዱን ሴቱን መነኩሴውን አጀገነው። በአድዋ ጦርነት እቴጌ ጣይቱንና አብረው የነበሩትን ሴቶች ማድነቅና ማጋነን ይገባናል። ብዙ ብዙ ሲሰሩ ውለዋልና።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ
ስለላና የአድዋ ጦርነት።
በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን።
እንኳን እንደ አድዋ ያለ ታላቅ ጦርነት አነስተኛዎቹም ቢሆኑ ጀግና በማበርከት የጦር መሳሪያ በማብዛት ብቻ ድል አይገኝም። የጦርነትን ድል ለመቀዳጀት መረጃ አይነተኛ ጉዳይ ነው። የጠላትን አቅምና እንቅስቃሴ፣ እቅድና እርምጃ ቀድሞ ማወቅ የኃይል ሚዛንን ለማስተካከል ይረዳል። የኢጣሊያ ጦር አዛዦች ይህንን ጠንቅቀው ስለሚያውቁ ከጦርነቱ ጊዜ በፊት ጀምሮ ሰላዮቻቸውን በሀገሪቱ የተለያዩ ክፍሎች አሰማርተው ነበር። ሰላዮቹ በቆንሲላነት፣ በመሐንዲስነት፣ በሀገር ጎብኝነት፣ በሕክምናና በንግድ ሽፋን ከየክልሉ ገዢዎች ጋር ተቀራርበው መረጃ እያጠናቀሩ እንዲያቀብሉ ይደረጋሉ። በዚያው መጠን ገዢዎቹን በጥቅም ተስፋ በማማለል አጼ ምኒልክ ላይ እንዲያምፁ ቅስቀሳ እንዲያደርጉ ይታዘዛሉ። ለዚህም ተግባር በትግራይ ለራስ መንገሻ ዮሐንስ ሐኪም አንጀሎ ማርቲኖን፣ በሐረር ለራስ መኮንን ወልደ ሚካኤል ነጋዴ ፔትሮ ፊልተርና ሐኪም ማጆር ቺዛሬ ኔራሲኒን፣ በጎጃም ለንጉሥ ተክለ ሃይማኖት ተሰማ አውጉስቶ ሳልሚምቢን፣ በአውሳ ለመሐመድ አንፋሬ ካፒቴን ፔርሲኮን መድበዋል። በአዲስ አበባም እነ ኮንት ሳልሚምቢኒ፣ እነ ሉዊጅ ካፑቹ፣ እነ ሊዮፖልድ ትራቨርሲ መኳንንቱንና የጦር ኃላፊዎቹን እየቀረቡ ይሰብኩና መረጃ ያስተላልፉ እንደነበረ ተጽፏል። የውጭ ጉዳይ ሚኒስትሩ ባሮን ብላን ለባራቴሪ በጻፈው ማዘዣ
በዞይላ በኩል እስካሁን ወረራ ያልፈጸምነው መኮንንን ለማክበር መሆኑን እንዲያውቅ አድርግ። ጊዜው ቁርጠኛ ስለሆነ ስለ መጪው ዕድሉ ማሰብ አለበት። አንድ ቀን ሊሞት ከሚችለው ከሚኒሊክና ዘላለማዊ ከሆነችው ኢጣሊያ መምረጥ አለበት። በትግሬ መንገሻ፣ በሐረር መኮንን ከግል ምኞታቸው በቀር በንጉሠ ነገሥቱ ላይ ጥላቻና የበቀል ምክንያት አያጡም። ሚኒሊክ ሲሞት በኢጣሊያ የበላይ ጠባቂነት ስር የንጉሠ ነገሥታዊ ግዛት በደቡብና በሰሜን የተከፋፈለ ሁለት መንግስት ሊሆን ይችላል። ክቡርነቱ አጥማጅና ዘዴ በመፈለግ ከመንገሻና ከመኮንን ዘንድ ልንልካቸው ስለምንችለው ሰላዮችና ቀስቃሾች ሐሳብዎን እንዲገልጡልኝ እለምናለሁ።
ብሏል። ሰላዮቹ ገዢዎቹን የንግስና ማዕረግ አግኝተው ሰፊ ግዛት እንዲኖራቸው ቢሸፍቱ እንደሚረዷቸው እየወተወቱ ልባቸውን ያነሳሱት ነበር። ግን አብዛኛዎቹ ገዢዎች ሀገራቸውን ስላልከዱ ለሰላዮቹ የሚሰጧቸው መልስ ከምኒልክ ጋር እየተማከሩ ነበር። ዳግማዊ ምኒልክ የሚደርሳቸውን መረጃ እየመዘኑ አሳሳች መረጃ እንዲደርሳቸው ማድረጋቸውን ኢጣሊያኖቹ እስከ መጨረሻው የተገነዘቡት አይመስሉም። ዋናዎቹ ራሶች ጦርነቱ ከተጀመረ ከድተው ወደ ኢጣሊያ እንደሚዞሩ ስላስታወቋቸው የኢጣሊያ ጦር አዛዦች ልባቸው በኩራት ሞላ። ኢጣሊያኖቹ ከምሽግ ወጥተው ጦርነቱን ለመጀመር አልደፈሩም ነበር። በዚያ ሁኔታ መቆየት ለኢትዮጵያ ጦር አስቸጋሪ ስለነበር ከምሽጉ ወጥቶ እንዲዋጋ ለማታለል ገዢዎቹ ለጀነራል ባራቴሪ በሚስጥር ልከውበታል። ግን ምኒልክ የማያውቁት አንዳችም ነገር አልነበረም። ይህ ሁሉ ሲሆን ለኢጣሊያው ጦር አለቃ ለጀነራል ባራቴሪ ከራስ መኮንንም ከንጉሥ ተክለ ሃይማኖትም ከራስ ሚካኤልም የሚስጥር ደብዳቤ ይደርሰው ጀመር። በጊዜው ከኢጣሊያ በኩል የነበሩትና ኢጣሊያኖች አስመራ ድረስ አምጥተዋቸው የነበሩት አፈወርቅ ገብረ ኢየሱስ እንዲህ ጽፈዋል።
ሁሉም የራሳቸው ጦርነቱ ሲጀምር ለእናንተ አግዛለሁ፣ አጤ ሚኒሊክን እከዳለሁ እያሉ በሚስጥር ላኩበት። ለሱ እውነት መስሎት ደስ አለው። ነገሩን ላወቀው ሰው ግን ይሄ ሁሉ የሚስጥር ደብዳቤ አንድ ከአጤ ሚኒሊክ ያልታወቀ አልነበረበትም። ከዚህ ሁሉ ሰዎች ለኢጣሊያ ለማገዝ በውኑም በህልሙም ያሰብ አልነበረም። ተብልህ የሚገኝ ሞኝነት ተራራ ያክላል ነውና ከጀነራል ባራቲዮሪ የዛን ጊዜ የነበረ ሞኝነት እጅግ የሚያስቅ እጅግ የሚያስደንቅ ነበር። አንድ ቀን ዝምታና ዳታ ሲበዛበት ጊዜ ለጀነራል ባራቲዮሪ ራስ መኮንንን እንዲህ ብለው ላኩበት። ለምን ዝም ብለው ተቀምጠዋል? አሁንም ቶሎ ይምጡና ጦርነቱን ይጀምሩ። እኔ እርስዎን ነው የምጠብቅ። ጦርነቱን ሲጀምሩ ወዲያው እኔ ወደ እርስዎ ዞርና አግዘዋለሁ። አሁንም ቶሎ ይምጡና ይግጠሙ
ብለው ላኩ። እንዲህ የሚለውን ደብዳቤ ባነበበ ጊዜ ጀነራል ባራቴሪ በደስታ ሰከረና ጦሩን ለመቀስቀስ አሰበ። አጼ ምኒልክ በኢጣሊያኖቹ ሰላዮች የተጠቀሙባቸው የእርሳቸውን ዝግጅት እውነተኛ ገጽታ እየሸፈኑ አሳሳች መረጃ ለማቀበል ብቻ አልነበረም። ለኢጣሊያ ታማኝ የሆኑትን ኢትዮጵያኖችንም ለማወቅ አስችሏቸው ነበር። በአዲስ አበባ የተመደበው ኢንጂነር ካፑቺ በመሐንዲስነት ሙያው በቤተ መንግስቱም ከአስተርጓሚዎቹም ከጸሐፊዎቹም ጋር ባለሟል በመሆኑ ብዙ መረጃዎችን ያስተላልፍ ነበር። የሰነድ ግልባጭም እስከ ማግኘት ችሎ ነበር። ያገኘውን መረጃ በሸምበቆ ዘንግ ውስጥ እያስገባ ወደ አስመራም ወደ ሮምም ይልካል።
መሐንዲሱ ብልሁ ደፋሩ ካፑቺ የሸዋዎቹን ጥብቅ ቁጥጥር አልፎ ጠቃሚ መረጃዎችን ይልክ ነበር
ሲል የውጭ ጉዳይ ሚኒስትር መስክሮለታል። አንድ ቀን እንደለመደው የላከው መልእክት በጠቋሚ ስለተደረሰበት ሆላሽ ከተባለው አምባ በእግር ብረት ታሰረ። ከካፑቺ የተገኘው መረጃ ከሀገር ውስጥ የከዱትን ዜጎችም ጠቆመ። ከካፑቺ ሌላም አንድ ደጃዝማች ሀጎስ ተፈሪ ላኩኝ የሚል ሰው በጥርጣሬ ተይዞ መገረፍ ሲጀምር ሰላይ መሆኑን፣ የዋግሹም ብሩን ለኢጣሊያኖች መታመን፣ 7 የሚሆኑ ሰላዮች በምኒልክ ሰራዊት ውስጥ መኖራቸውን ዘከዘከ። ሰባቱ የተባሉት ሰላዮች የንጉሱን ጠመንጃ ይዘው በወታደርነት የሚያገለግሉ ሆነው ተገኙ። በዚህ ምክንያት ዋግሹም ብሩን ሽረው ልጁን ጓንጉል ብሩን የዋግ ገዥነትን ሾመው አዋጅ ነግረው ቤታቸውን አጸዱ። ወደ አውሳም ጦር ልከው በዚያ የነበረውን በኢጣሊያኖች የሚደገፍ እንቅስቃሴ ተቆጣጠሩ። አጼ ምኒልክ በሀገር ተወላጅ የኢጣሊያ የመረጃ ሰራተኞችም ተጠቅመዋል። አንዳንድ የታሪክ ጸሐፍት እንደጻፉት ከሆነ የመጨረሻው የአድዋ ጦርነት ውጤት በአሸናፊነት እንዲጠናቀቅ የሰላዮቹ ለሀገራቸው የሰጡት የታማኝነት ተግባር ታላቅ ዋጋ ነበረው። የሀገር ተወላጅ የመረጃ ሰራተኞች በተለይ በዚያን ጊዜ ከፍተኛ አስፈላጊነት የነበረውን የኢጣሊያ ጦር ከምሽጉ ወጥቶ እንዲዋጋ ለማድረግ ለሀገራቸው ያበረከቱት ድርሻ ለድሉ ከፍተኛ ውጤት መሆኑ ታምኖበታል። ሰላዮቹ የኢትዮጵያን ጦር አሳንሰው በመግለጽ ኢጣሊያኖች ንቀት እንዲያድርባቸውና ከምሽጉ ወጥተው እንዲዋጉ ለማድረግ አሳሳች መረጃ እየሰጡ ለአጼ ምኒልክ ግን ትክክለኛውን የጠላት ጦር አቋም ይገልጹ ነበር። ንጉሥ ተክለ ሃይማኖት ታመዋል፣ ራስ ወሌ ሞተዋል፣ ሰራዊቱ ስንቅ አልቆበት ወደ ተንቤንና ሽሬ ሄዶ ምኒልክ ጥቂት ራሳቸውን ናቸው እያሉ የሚነግሩትን ጀነራል ባራቲየሪ አመነበት። ከሀገር ተወላጅ የመረጃ ሰራተኞች ውስጥ ለሀገራቸው ለኢትዮጵያ ታላቅ ሥራ የሰሩና የምኒልክን ጦር የታደጉ ከሚባሉት ውስጥ ባሻው አሎም ዋነኛው ናቸው። ባሻው አሎም የእንቲጮ ተወላጅ ናቸው። ለኢጣሊያኖች በመረጃ ሥራ ሲያገለግሉ ቆይተዋል ይባላል። ዋናው ጦርነት እየተቃረበ ሲመጣ በራስ መንገሻ ዮሐንስ በኩል ከአጼ ምኒልክ ጋር ተዋወቁ። ከዚያ በኋላ ግንኙነታቸውን በቀጥታ ከንጉሠ ነገሥቱ ጋር አድርገው የጠላትን አቋም አስታወቁ። ጠላት ከምሽጉ እንዲወጣም አደረጉ። ስለ አውዓሎም የሀገር ሽማግሌዎች ከሚናገሩትና ካርሎ አናራቶኒ የሚባለው ጣሊያዊ የጻፈውን ተክለ ጻድቅ መኩሪያ በመጽሐፋቸው መዝግበውታል።
ባሻ አውዓሎም የሚባለው ከሰላዮቻችን አንዱ ነበር። እርሱም ለጠላታችንም ሰላይ ነው። ከአድዋ ጦርነት ከብዙ ቀን በፊት በራስ መንገሻ አቅራቢነት ከአጼ ምኒልክ በተገናኘ ጊዜ ራስ መንገሻ ሊያወልቅ የሚፈልገውን እየመረመረ በመግለጽና እንደዚሁም ራስ መንገሻ የሚለውን ለባራቲዮሪ በመንገር ጠንክሮ እንዲሰራ ከምኒልክ አደራ ተቀብሎ ተሰናበተ። ራስ መንገሻ እንደነገረው አውዓሎም ወደ ጀነራል ባራቲዮሪ መጥቶ የኢትዮጵያ ጦር ስንቅ አልቆበታል፣ ብዙም ወታደሮች ሞተዋል፣ የቀሩትም ታመዋል። ስለዚህ በአድዋም ከመቀመጥ ወደ ኋላ ከመመለስ ወደፊት ወደ ቅኙ አገር መረብን ተሻግረው አልፈው ስንቅ ሊፈልጉ ነው። አለዚያም ደግሞ የካቲት 23 ቀን ንጉሱ እንደፊተኛው ሐሳቡ ወደ ኋላ ለመመለስ ነው ብሎ ተናገረ። ባራቲዮሪ ለመዋጋት የቆረጠው በተለይ በእነዚህ ወሬዎች ተመስርቶ ይመስለናል። ባሻ አውዓሎም ከሌሊቱ በ4 ሰዓት የተደረገውን የእኛን ሰልፍ በተመለከተ ጊዜ የኢጣሊያኖች ጦር መጣ ብሎ እንዲነግር አንድ ወጣት ላከ። ሚኒሊክ ግን ሌሊት አገር ለመፈተሽ የወጡ ወታደሮች ይሆናሉ እንጂ ጣሊያኖቹ ውጊያ ቆርጠው የሚወጡ አይመስሉኝም ሲሉ መጠርጠራቸውን ገልጸው ቢሆንም በጥንቃቄ መጠባበቅ ነው የሚል ትዕዛዝ ለራስ መንገሻ ላኩባቸው። ይኸውም ሰላይ ከጀነራል ባራቲዮሪ ጋር ሆኖ ወደፊት ተጉዞ እኩለ ሌሊትም ራእዩ ተራራ ሲደርስ ከኛ ጦር ውስጥ አምልጦ የቱርቶ ባታዮ ከመድረሱ በፊት ወደ ራስ መንገሻ ሰፈር ደረሰና በጊዜው ለራስ አሉላ፣ ለራስ መንገሻ፣ ለዋግሹም ጓንጉል ነገረ። ለእነዚህም ራሶች ራስ ወሌና ራስ መኮንን ደረሱላቸውና ሁሉም በአንድነት ለመዋጋት ተዘጋጁ።
ከአውዓሎም ጋር ባላምባራስ ገብረ እግዚእ ሀገራቸውን ማገልገላቸውም ተጠቅሷል።
የአውዓሎም መረጃ ኢጣሊያኖች ከምሽጋቸው እንዲወጡ ምክንያት መሆኑን ጀነራል ባራቲየሪ የካቲት 22 ለጦር አዛዦቹ ያደረገው ንግግር ያረጋግጣል። ጀነራል ባራቲየሪ ጦርነቱን በኢጣሊያ ማጥቃት ለመጀመር ባይፈልግም ከበታቹ ያሉት ጀነራሎችና መኮንኖች ግን ካልተዋጋን ብለው አስጨነቁት። በዋዜማው አራቱን ጀነራሎች ሰብስቦ ሐሳባቸውን ሲጠይቅ ለመዋጋት የሰራዊቱ ሞራልና ብቃት የተሟላ መሆኑን አረጋገጡለት። በጊዜው የሰጣቸው መልስ ሰላዮቼ ማታ መጥተው የሚነግሩኝን ሰምቼ እወስናለሁ ብሎ ስብሰባውን በተነ። እና አውዓሎምን አነጋግሮ ባገኘው መረጃ ሰራዊቱን እንዲነቃነቅ አዘዘ። ይህ ለኢትዮጵያኖች ታላቅ የምስራች ነበር። የባሻ አውዓሎም አኩሪ ተግባር በዚህ አያበቃም። የጀነራል አልበርቶኒን ጦር አብረዋቸው ከተከተሏቸው 6 ሰዎች ጋር ሆነው መንገድ እንዲመሩ ተመደቡ። አውዓሎም ከጉዞው ላይ ተሰወሩ። እንደሚታመነው ከተከተሏቸው አንዱን ጎበዝ የኢትዮጵያን ሰራዊት እንዲያነቃ አድርገዋል። አውዓሎም መቼና የት እንደተሰወሩ ኢጣሊያኖች አላወቁም። ኮንትሮስኒ በጻፉት መጽሐፍ
ንጉሱ ባሉበት የአድዋ ሰፈር በያላችሁበት ተጠንቀቁ የሚል ለፋፊ በየሰፈሩ ይለፍፍ ነበር። ሌሊቱን በጉዞ ላይ ታማኝ መሪ ሆኖ ከስድስት ሰዎች ጋር የተቆጣጠረው የአገር ተወላጅ ሰውዬ ጠፋ። የቦታው ሹም ፊት አውራሪ በዚሁ ሌሊት እንደጠፋ አልቤርቶኒ አረጋግጧል።
ሲል ጽፏል። ከጉዞው ላይ የጠፉት ባሻ አውዓሎም ናቸው። ከቦታው ሲጠፉ የጦሩ መሪ
ኣውዓሎም፣ ኣውዓሎም፣
እያለ ቢጣራ
ዝወዓልካዮ ኣያውዕለኒ።
በዋልክበት አያውለኝ ብለው እንደመለሱለት ታደሰ ዘወልዴ በጻፉት መጽሐፍ መዝግበውታል። ከፍ ብለን የገለጽናቸው ክንውኖች የአድዋው ዘመቻ የመረጃ ቅንብር የተዋጣለት መሆኑን ያሳያሉ። አጼ ምኒልክ አቋማቸውን ደብቀው ጦርነቱን በፈለጉት መንገድ እንዲመራ ሰላዮቻቸውን ተጠቅመውባቸዋል። በውስጣቸው ያለውንም ክፍተት አስተካክለው በሙሉ ልብ ጦርነቱን እንዲመሩ አስችሏቸዋል። የአድዋ ድል የእነዚህ ሁሉ ባለሙያዎች ትብብር ውጤት ነው። ታማኝነትና የነደደ የሀገር ፍቅር ስሜት ውጤት።
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
የአድዋ ጦርነት።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።
ከመቀሌው ጦርነት በኋላ የአድዋ ጦርነት እስኪደረግ ድረስ ያሉት 37 ቀናቶች ለአጼ ምኒልክና ለጀነራል ባራቲየሪ የፈተና ጊዜያቶች ነበሩ። አጼ ምኒልክ ጀነራል ባራቲየሪ ሁሉንም ኃይል አሰባስቦ ከመቀሌው የባሰ ምሽግና ገዢ መሬት ቦታ ይዞ በመቀመጡ ተቸግረዋል። ምክንያቱም ወደ ምሽጉ ሄደው ጦርነቱን ለመጀመር አስቸጋሪ ነው። ትርፉ ብዙውን ሰራዊታቸውን ማስጨረስ ብቻ እንደሚሆን ገምተውታል። ከበው ለመቀመጥ ደግሞ እስከ 100,000 የሚደርሰውን ሰራዊት ለመመገብ የሚያስችል አንዳችም አቅም የላቸውም። ዘማቹ ከቤቱ ከወጣ ከ7 ወራት በላይ በማለፉ ስንቁ አልቋል። አብዛኛው ዘማች የሚዘምተው የቻለ ባህያ ያለበለዚያ በትከሻው በያዘው ስንቅ ነው። ዱቄቱና በሶ ያልቃል። ከገበያ እህል የመግዛት አቅም ያንሰዋል። የዘማች ቀላብ ሰፋሪ የሆነው ገበሬም ከዚያ በላይ ሊያቀርብ አይችልም። የበቅሎ የፈረሱና የአህያው መኖ ስለሚያልቅ የጋማ ከብት እልቂት ይከተላል። በእነዚህ አስገዳጅ ችግሮች ምክንያት ሰራዊቱ ሊበተን ይችላል። እንኳንስ ከዚያ በላይ ቆይቶ ለዚያውም ጊዜ ቢሆን ችግሩ ስለጸናበት ዘማቹ እስከ አክሱም እስከ ተንቤን ድረስ ቀለብ ሊሰበስብ ሄዶ ሲሶ የሚሆነው ውጊያውን ለመሳተፍ አልቻለም። ስለዚህ ዳግማዊ ምኒልክ ዘመቻው ቶሎ እንዲካሄድ ይፈልጋሉ። ጀነራል ባራቲየሪ የአጼ ምኒልክ መረብን አልፈው ወደ ሐማሴን ከሄዱ ከደጀኑ ጋር እቋረጣለሁ ብሎ ሰግቷል። ስለዚህ ሰላዮችን እየላከ እንቅስቃሴያቸውን ለመረዳት ቢሞክርም መስጋቱ አልቀረም። በኋላ ጊዜ በጻፈው መጽሐፍም ወደ ሐማሴን ከተሻገሩ እቅዳችንን ለማጤን ያስፈልገን ነበር ብሏል። የኢጣሊያ ሰራዊት ከምሽጉ አልወጣም ብሎ ወር አለፈ። በዚያው ልክ ሰራዊቱን ለማበሳጨት ተሰልፎ መንገድ ይጀምርና ኢትዮጵያኖቹ ተሰልፈው ወደ ጦር ሲያመሩ ተመልሶ ምሽጉ ይገባል። እንዲህ እያደረገ ስላበሳጫቸው ከአንድም ሁለት ጊዜ አጼ ምኒልክ እዋጋለሁ ብለው የተመለሱት በገላጋይ ነው።
ተው ተው ተው፣ ኧረ አንተ ድንጋይ ገባን አትግለጥ፣ የሸሸ ሁሉ እዚያው ሸጎጥ። ተው ተው ተው፣ እንግዳውን ጦራቸው ካላሏት፣ እንግዳውን ጦራቸው ካላሏት ትታዘባለች ሚስትም ባዳ ናት። እንኳን ሚስትና የሰው ሰይቱ ትታዘባለች ወላጅ እናቱ። ተው ተው ተው፣ ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው ሰው የጠፋለት። ተው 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 ተው።
የአድዋ ጦርነት ተቃረበ። ሁለቱ ወገኖች ተፋጠዋል። የኢትዮጵያ ሰራዊት እንዲህ ሆኖ ተሰልፏል። በራስ መንገሻ፣ በራስ አሉላ ቁቢና በራስ ሀጎስ የሚመራው የትግራይ ጦር፣ በዋግሹም ጓንጉል ብሩ የሚመራው የዋግ ጦር እና ሌሎች በማርያም ሸይቶ በኩል በጀነራል ዳብሮ ሜዳ ግንባር፣ በራስ ሚካኤል አሊ የሚመራው የወሎ ጦር፣ በራስ መንገሻ አቲከም የሚመራው የአማራ ሳይንት ጦር፣ በራስ መኮንን የሚመራው የሐረር ጦር፣ በራስ ወሌ የሚመራው የየጁ ጦር፣ በቀኛዝማች ታፈሰ አባይነህ የሚመራው የከፊል ደቡብ ጦር እና ሌሎች በጎሶሶ ግቡታ በኩል ወደ ቀኝ እየተጫኑ በጀነራል አርሞንዲ ግንባር፣ በደጃዝማች በሻህ አቦዬ የሚመራው ከፊል የደቡብ ጦር፣ በፊታውራሪ ገበየሁ የሚመራው የቁጥር ጦርና የጨቦ የጉራጌ ጦር፣ በደጃዝማች ጫጫ የሚመራው የጎላ ጦር፣ በፊታውራሪ ዳምጠው ከተማ የሚመራው የግሼ ጦር፣ በንጉሥ ተክለ ሃይማኖት የሚመራው የጎጃም ጦርና ሌሎች በእንዳ ኪዳነ ምሕረት በኩል በጀነራል አልበርቶኒ ግንባር፣ በቀጥታ በንጉሠ ነገሥቱ የሚታዘዘው ጦር፣ በእቴጌ ጣይቱ የሚታዘዘው ጦር፣ በደጃዝማች ገሰሰ የሚመራው የከፊል በጌምድር ጦር፣ በአፈ ንጉሥ ነሲቡ የሚመራው ጦር፣ በደጃዝማች ወልድ አሻጋሪ የሚመራው የይፍራታና የግዱም ጦር እና ሌሎች በደጀንነት ተሰለፉ። በጠቅላላ 100,000 የደረሰ ሰራዊት ተሰልፏል። 42 መድፍ፣ የስናድር ጠመንጃና አብዛኛው ሰራዊት ጦርና ጎራዴ ይዟል። በኢጣሊያ በኩል ሜጀር ጀነራል አማኑኤል ዳብሮ ሜዳ በቀኝ በማርያም ሸዊቶ በኩል፣ ሜጀር ጀነራል ጁስፔ አርሞንዲ በመካከል በሰማዕታ ተራራ በኩል፣ ሜጀር ጀነራል ማቴዎ አልበርቶኒ በግራ በእንዳ ኪዳነ ምሕረት በኩል፣ ጀነራል ጁስፔ ኤሌና ደጀን ሆነው እንዲሰለፉ ተወሰነ። በጠቅላላ 14579 የሰለጠኑ ወታደሮች ወጨፎ በሚባለው ዘመናዊ መሳሪያ ከበቂ ጥይት ጋር 56 መድፎች ይዘዋል። 5000 የሚሆኑ ወታደሮች ከጠቅላይ አዛዡ ጋር ልዩ ልዩ ግዳጅ ተሰጥቷቸው ተሰልፈዋል። የካቲት 22 1888 ኢትዮጵያኖች የጦር መስመራቸውን በተጠንቀቅ ይዘዋል። አጼ ምኒልክ በሰላዮቻቸው አማካይነት ኢጣሊያኖችን ከምሽጋቸው ለማስወጣት ያቀነባበሩት እቅድ ውጤቱን ይጠባበቃሉ። ምሽት ላይ ቀኛዝማች ታፈሰ አባይነህን ጠርተው ሰሞኑን የሞተው የጋማ ከብት ሽታ እንዳያስቸግር ላምባ ተቀብሎ እንዲያቃጥል አዘዋል። ተረኛው ዘብ ራስ መንገሻ የጦር መስመሩን ያስጠብቃሉ። ጀነራል ባራቲየሪ ከምሽግ ወጥቶ ጦርነቱን መግጠሙ አስጨንቆታል። የራሱ ጄኔራሎችና መኮንኖች ግን የጄኔራሉ ጥንቃቄ አናዷቸዋል። ግጥሚያውን ቶሎ አድርገው ድሉን ለዘመዶቻቸው ለመላክ ቋምጠዋል። በዋዜማው ጀነራል ባራቲየሪ አራቱን ጀነራሎች በድንኳኑ ውስጥ ሰበሰበ። በስብሰባው ሁሉም አዛዦች ጦርነቱን በአስቸኳይ እንግጠም የሚሉ ሆነው ተገኙ። የወታደሩን ሞራል ሲጠይቃቸው በአንድ ቃል በጣም ጥሩ ሲሉ መለሱለት። ባራቲየሪ ስብሰባውን ሲያጠቃልል ማታ የሚመጡ ሰላዮች አነጋግሬ እወስናለሁ ብሎ አሰናበታቸው። ማታውን ወሰነ። እናው አሎም የምኒልክ ሰራዊት አብዛኛው ታሟል፣ ቀለብ ሊያመጣ ሄዷል፣ ብቻቸውን ናቸው ማለታቸውን አምኖ ከምሽቱ 5 ሰዓት ወደፊት ሄዶ ሁሉም የውጊያ መስመሩን እንዲይዝ አዘዘ። ኢትዮጵያኖች በሦስት ግንባር የተሰለፈውን የኢጣሊያ ጦር በየግንባሩ ወጉት። አንደኛው ለሌላው እርዳታ እንዳይደርስለትም በጨረቃ ክብ ከበው ለያዩት። የመጀመሪያው የንጋት ውጊያ ከጄኔራል አልበርቶኒ ጦር ጋር ነበር።
በዚያም ቀን የዘቡ ተራ የትግሬው ገዢ ራስ መንገሻ ነበር። 500 ነፍጥ የሚሆን የያዙ የእሱ ሰዎች ዘብ ሲጠብቁ በየካቲት በ23 ቀን የቅዱስ ጊዮርጊስ ዕለት ሌሊቱን በ11 ሰዓት የኢጣሊያ ወታደር ተሰልፎ መጥቶ ከበሩ ላይ አደጋ ጥሎ ከዘበኛ ጋር ተታኮሰ። እነዚያም ተታኩሰው በዚህም ጊዜ ከጣሊያኖች ሁለቱን ባሻ ባዙቆች ማረኳቸው። ምርኮኞቹንም ቢጠይቋቸው እንዲህ አሉ። የአፄ ምኒልክ ሰራዊት ቀለብ ሊያመጣ ርቆ ሄዷል፣ ሰፈሩ ባዶ ነው፣ አደጋን ጣልበት ብለው ጣሊያኖች 4 ጄኔራል በአባ ገሪማ በኩል አንድ ጄኔራል በማርያም ሸዊቶ በኩል ተሰልፎ መጥቷል ብለው አወሩ። ይህን ወሬ በሰማ ጊዜ ከዘበኞቹ አንዱ ወደ ንጉሠ ነገሥቱ ሰፈር መሮጥ ጀመረ። ቀኛዝማች ታፈሰንም ከመንገድ አገኘው። ሌሊቱም አልነጋም፣ ገና ጨለማ ነበርና ማነህ ማነህ ተባባሉ። ይህንንም ወሬ ነገረው። ቀኛዝማች ታፈሰም ይህንን በሰማ ጊዜ ከበቅሎ የነበረው በፈረስ ተዛውሮ ወደ ንጉሱ ድንኳን በፈረስ ደረሰ። የንጉሠ ነገሥቱን የእልፍኝ ዘበኞች ተጣርቶ መምጣቴን ወደ ጃንሆይ አሰሙልኝ አለ። አጼ ምኒልክም ይህን በሰሙ ጊዜ አለ ጊዜው ስለምን መጣ ብለው ከእልፍኙ ድንኳን ወጥተው ጠየቁት። እሱም ኢጣሊያ አደጋ ሊጥል ተሰልፎ ጠቅሎ መምጣቱን ተናገረ። አጼ ምኒልክም እሱ ከሰፈሬ ድረስ መጥቶ ተኩስ ካልጀመረ እንግዲህ እኔ ተሰልፌ አልወጣም ይሉ ነበርና ስለዚህ እንደ ወትሮ ሊያሰልፈን ነው እንጂ እውነት ይመጣ ይመስልሃልን ብለው መለሱለት። እሱም ዛሬስ እርግጥ ነው አለ። ከዚህ በኋላ አጼ ምኒልክ በጅሮንድ ከተማንና ፈረስ ዘበኛውን ሂዱ ሰልሉ ብለው ሰደዷቸው። ሰውንም ታጠቅ ብለው አዘው የጦር ልብስዎን ለብሰው ተሰልፈው አዳራሽ ድንኳን ሄደው ተቀመጡ። እዚህን ጊዜ ነጋ። እንዲህም እስኪሆን ድረስ ትግሮች በ11 ሰዓት የጀመሩ ይታኮሱ ነበር። በነጋም ጊዜ የተኩሱ ጢስ ታየ። የራስ ሚካኤልም ሰው ቀደም ብሎ ሄዶ ተታኮሰ። የተኩሱንም መድመቅ የሰማ ጊዜ ሰራዊቱ ተሰልፎ ተነሳ። አጼ ምኒልክም ከበቅሎ ወጥተው ወደ እሱ መንገድ ጀመሩ። ሰልፉ ግን ጌታው ከሎሌው ጭፍራው ካለቃው አልተገናኘም። በየፊቱ ክምር እንዳየ ዝንጀሮ ወደ ጦሩ ወደ መድፉ ይሮጥ ነበር። ሰራዊቱም ስለ ሀገሩ ስለ መንግስቱ ተናዶ ነበርና መድፉ ይመታኛል፣ ነፍጡም ይጥለኛል፣ እሞታለሁ ብሎ ልቡ አልፈራበትም። ተካክሎ ጀግኖ ነበር። ጌታው ቢወድቅ ሎሌው አያነሳው፣ ወንድሙ ቢወድቅ ወንድሙ አያነሳውም ነበር። የቆሰለውም ሰው አልጋው ይቁም እንጂ ኋላ ስትመለስ ታነሳኛለህ፣ በመሐይማን ቃሌ ገዝቼሃለሁ ይለው ነበር። እይርም ያለቀበት እንደሆነ የቆሰለውን ሰው ከወገቡ ዝናሩን እየፈታ እያባረረ ወደፊት ተኩስ ነበር። ሰውም ከመንገድ ርዝመት ከተኩስ ብዛት የተነሳ ደክሞት የተቀመጠ እንደሆነ የምኒልክ ወሮታ የጮማው የጠጁ ይህ ነውን እየተባባለ እንደገና እየተነሳ ይዋጋ ነበር። ንጉሱም ከጦሩ በደረሱ ጊዜ አቡነ ማቴዎስ ካህናቱን ታቦተ ማርያምን አስይዘው በኋላው ቆመው ነበር። እቴጌ ጣይቱም ከአቡነ ማቴዎስና ከታቦተ ማርያም አጠገብ ከዘበኞቹ ከደጋፊዎቹ ጋር ቆመው ነበር። አክሱሞቹም የጥንት ይብቃ ይስጡን ብለው ቅዳሜ ማታ መጥተው አድረው ነበርና በነጋውም ከጦርነቱ ስዕለ ማርያምን ይዘው ዓላማ ሰንደቃቸውን ጨምረው ከንግስቲቱ ከእቴጌ ጣይቱ ፊት ነበሩ። የጽዮንም መልእክተኞች ከእቴጌ ፊት ለፊት ይነፉ ነበር። እነሱ የጥንት ይብቃ ይስጡን ብለው ስለመጡ እመቤታችን አጼ ምኒልክን ለመርዳት በረድኤት መምጣቷ ታወቀ። እንዲህም እስኪሆን ድረስ ከሌሊቱ በ11 ሰዓት የጀመረ እስከ 4 ሰዓት ድረስ ተኩሱ አላባራም። ድምፁም እንደ ሐምሌ ዝናብ እንደማያባራው ነበር። በኖህ ጊዜ ሰማዩ ተነድሎ መሬቱን አጠፋው እንደሚባለው እንደዚያ ይመስላል እንጂ በሰው እጅ የተተኮሰ አይመስልም። መድፉም ሲተኮስ ጢሱ የቤት ቃጠሎ መስሎ ይወጣ ነበር። የተኩሱ ጢስ ብዛት የሁለቱንም ወገን ለሰልፈኛው ሁሉ ከዛፍ ስር ከጥላ እንደተቀመጠለት ሆኖለት ዋለ። ነገር ግን ከብዙ በጥቂቱ ጻፍን እንጂ የአድዋን ጦርነት ዓይናችን እንዳየው ጆሮአችን እንደሰማው መጻፍ አይቻለንም። በዚህም ጊዜ የጣሊያው ሽሽት ጀመረ። አቡነ ማቴዎስም ታቦተ ማርያምን ይዘው ካህናቱም መነኮሳቱም ሆነው ምህላ ይዘው የጊዮርጊስን ስብሐተ ፍቁር ሳይጨርሱ ወዲያው ድል ሆነ። እኛም ለጊዜው የፊተኛው ሰልፍ ድል ቢሆን የተኩሱ መጨረሻ መስሎን ደስ አለን።
ከጠና ድገመው በለበን መድኃኒት ነውና።
የጀነራል አልበርቶኒ ጦር በ4 ሰዓት ግድም ተጠናቀቀ። የጀነራል አርሞንዲን ጦር የራስ ሚካኤል፣ የራስ ወሌ፣ የራስ መኮንን ሰራዊት ከጠዋቱ ጀምሮ ወጥሮ እያዋከበው ነበር። የአልቤርቶኒን ሰራዊት ቁርስ ያደረገው የኢትዮጵያ ጦር የአርሞንዲን ብርጌድ ምሳሌ ያደርገው ተከለበሰበት። ጸሐፊ ትእዛዝ ገብረስላሴ ካዩት በጥቂቱ ስለዚያ ግንባር እንዲህ ይላሉ።
እኛም ለጊዜው የፊተኛው ሰልፍ ድል ቢሆን የተኩሱ መጨረሻ መስሎን ደስ አለን። ነገር ግን ንጉሡ የፊተኛውን ጦር አባራሪውን ተከትለው በሩን አልፎ በዘለቁ ጊዜ ደግሞ እንደገና የጣሊያ ጦር እንደ ሳር እንደ ቅጠል ሆኖ ተሰልፎ ቆየ። ተኩሱም ከፊተኛው ተኩስ የበለጠ ሆነ። የጣሊያ አርበኞች ከዚህ ላይ ወደቁ። በዚያ ጊዜ ጣሊያኖች ሽሽት አጥብቆ ጠናባቸው። አግባ መልስ ብለው ቆሞ መዋጋት አልተቻላቸው። የዘመቱትም የኢትዮጵያ መነኮሳት እጅግ ነበሩ። ወይባ ጥፍ የዳባ ቀሚስ የለበሱ የሰሌን ቆብ ያደረጉ ብዙ ነበሩ። የጦሩም ዕለት እኩሉ ከንጉሠ ነገሥቱ ጋር፣ እኩሉ ከንግሥቲቱ ከእቴጌ ጣይቱ ጋር፣ እኩሉ ከሰልፈኛው ጋር ሆነው ወደ ጦሩ የሚሄደውን እያናዘዙ የደከመውን እያወገዙ ሲያዋጉ አሉ። ይህንን ጊዜ እግዚአብሔር እርዳታ ነው ብለን እናምናለን። የጣሊያኖችንም የኢትዮጵያ ወታደር እየተከተለ የራቀውን በፉዚግራ ጠመንጃ የቀረበውን በጦር እየወጋ በጎራዴ ራስ ራሳቸውን እየፈለጠ ይጥላቸዋል ሆነ። ሰራዊቱም አልጋውን ለማቆም ነው እንጂ መሸሽ አይፈልግም። አንዱ ወደፊት አንዱ ወደ ኋላው አይልም። አጼ ምኒልክም የፊተኛውን ጦር ድል ካደረጉት በኋላ ወደፊት ተጓዙ። በላላውም በኩል ጦር እየጨመሩ ተከተሉት። በዚህም ጊዜ 5 ሰዓት ሆኖ ነበር። አጼ ምኒልክም ተራራውን በዘለቁ ጊዜ 2000 የሚሆን ኢጣሊያና ባሻባዙቅ ከዋሻ ተጠግቶ በር ይዞ አገኙት። እዚያም ላይ ከበቅሎ ወርደው መድፈኞቹን አሳልበው አዘው 10 10 ያህል በመድፍ ቢጥሉላቸው ጊዜ ያን ጊዜ ከዋሻ ያለው ኢጣሊያና ባሻባዙቅ እግዚኦ ብሎ ጮኸ። የንጉሱም አዛዥ አባ ተምሳስ የንጉሠ ነገሥቱን ጥላ ይዞ ነጋሪቱን እያስመታ አይዞህ በለው እያለ ሲያዋጋዋል። የአጼ ምኒልክም ውቃቢ አብሮት ነበርና መድፉና ነፍጡ እሱንም በቅሎንም አልነካበትም። ከጦርም የሚመለሰው ሰው እየመጣ ለሱ ጉዳይ ሲጥልለት ነበር።
ዘራፍ የኢትዮጵያ ጀግና ተጉዞ ሄዶ የዓመት ጎዳና ተደባላቂ በጦር አፈና ለንጉሥ ፍቅር ለሀገር ዝና ገዳይ በታሜ በልጅነቱ ዝናር በወገብ ማርዳ ካንገቱ እናቱ ስቃይ ያየችቱ ዘራፍ የጦር መኮንን በየሄደበት የሚያስመሰግን እንኳን እናቱ የወለደችው አማቱ ትግሯ የተጋባችው ከቤቱ በታች ከእናቱ ክልል በአጭር ምንሽር የሚያንከለክል የጦር ሙሽራ ብዙ ሀሳብ ያለው ገና ሲጀመር ዛሬ የቀናው ለወደፊቱ ባለ ድግስ ነው።
የዳብሮ ሚዳን ጦር የራስ መንገሻ፣ የራስ አሉላ፣ የዋግሹም ጓንጉል ወታደሮች በማርያም ሻዊቶ ግንባር ገጥመው ከሌሎች ብርጌዶች እንዳይገናኝ ቆርጠው ሲዋጉት ውለዋል። ከሰማዕታ እስከ ጎሶስ ጉበታ ያለውን የአርሞንዲን ይዞታ ያጸዳው የምኒልክ ጦር የዳብሮ ሜዳን ብርጌድ ራት ሊያደርገው ከኋላው ተከልብሶ አጣደፈው።
ከዚህ በኋላ እቴጌ ምነው ጦሩ አልተፈታምን? ቀኑ መሸ ብለው አንድ ጎልማሳ ወደ ንጉሠ ነገሥቱ ላኩ። አጼ ምኒልክም በግራ ሲተኮስ እሰማለሁ እንጂ በዚህ ያለው አልቋል ብለው ልከው ወደ ሰፈር ምላሽ አደረጉ። እቴጌም ንጉሠ ነገሥቱ መመለሶን ባዩ ጊዜ ላይን ድንግዝግዝ ሲል ከሰፈሮ ገቡ። ከድንኳኖ በገቡ ጊዜ ዙፋኖንና መከዳውን እጅ ነስተው ከዙፋኖ ተቀመጡ። ከሰልፍ እንዳልዋሉ እንዳልነበሩ ሆነው ተገኙ። አጼ ምኒልክ ግን ከሰፈሮ ሲገቡ ምሽት ሆኖ ላይን አይታይም ነበር። ሰውም የቆሰለውን በከብት እያስቀመጠ የሞተውንም በቃሬዛ እያደረገ እየያዘ ገባ። በግራ ተሰልፎ የዋለው ኢጣሊያ ግን ሳይፈታ አምሽቶ ከሌሊቱ እስከ 5 ድረስ ተታክሶ ድል ሆነ። ከዚህ በኋላ የኢትዮጵያ ወታደር ባላገሩም መረብ ድረስ እያባረረ ፈጀው። አጼ ምኒልክም ከድንኳኑ ከገቡ በኋላ ባለሟሎቹ እየገደሉ እየማረኩ ራሶችም እስከ 5 ሰዓት ድረስ እስከ 6 ሰዓት ይገቡ ጀመር።
በአድዋው ጦርነት የሞቱትን ጀግኖች የስማቸው ዝርዝር አይታወቅም። እነሱ ሀገራቸውን ለትውልድ ቢያስተላልፉም ስማቸውን ግን የሚያስተላልፍላቸው አልተገኘም። እንደምን ያለ ገድልና ታምር እነማን እንደሰሩ አልተመዘገበም። እንኳንስ የሰራዊቱ የጦር አለቆቹ ስም አልተጻፈም። በአንዳንድ መጽሐፍት እጅግ ጥቂቶቹ ተጠቅሰዋል።
ለዚያውም ቀሩ ያልናቸው መኳንንት የትልልቆቹ ስም ይህ ነው። ታላቁ የመኮንን አርበኛ የንጉሠ ነገሥቱ ያክስቶ ልጅ ደጃዝማች በሻህ፣ የፈረሱ መሪ የሆነ አባደፋር ተብሎ ስሙ በእውነት የተጠራው አጼ ምኒልክም ሸዋ የገቡ ጊዜ የአጼ ዮሐንስ ሰራዊት በሜዳ መልቶ ሲጓዝ አይቶ በማናገር ሜዳ እንዲህ ሆነህ ትጓዛለህ ብሎ በፈረስ ዘልቆ ባለቀሚሱን የጣለው ነው። የዚህን ጊዜም እንዲህ ብሎ ተዘፈነለት። ለአምሳ ሲናድር ዋሴ ጠራችሁ በሻቦ እየከፈለላችሁ ተባለ። እርሱ ግን ካልጋ ወርዶ ከበቅሎ ላይ፣ ከበቅሎ ወርዶ ከፈረስ ላይ ሆኖ ተቀማጥሎ ያደገው ባለመጣምር ፈረሱን ሁለት ሁለት ቃዳ መሬት የሚራመደውን ለጓም ይዞበት በአንድ ወገን ሂዶ በእግሩ ሲሮጥ የወታደር ፈረስ ተውሶ ካባራሪ ላይ ወደቀ።
ፊታውራሪ አባ ውርጂ ይባላሉ። በሐረር የራስ መኮንን ጭፍራ ናቸው። ባላጌው ጦርነት ቶዞሊ ለመሸሽ መንገድ ጀምሮ ሳለ ከፊታውራሪ አባ ውርጂ ጋር ተገናኘ። ቶዞሊ ሽጉጡን እስኪያወጣ ድረስ አባ ውርጂ ጊዜ አልሰጡትም። እንደ ነብር ግልገል ተወርውረው ተከመሩበትና ትግል ገጠሙ። በዚያው ተያይዘው ገደል ገቡና የሁለቱም ፍጻሜ ሆነ። ጄኔራል ባህር ማጆር ቶዞሊ ማን ይነካዋል ያለ ፈጣሪ ገደል ሰደደው አንድ ፊታውራሪ ተብሎ በጊዜው ተገጥሞላቸዋል።
ደግሞ አንዱ አርበኛው ጎላን የተሾመው ደጃዝማች ጫጫ መሃል ለመሃል ዘልቆ የጣሊያኖችን መድፍ አስለቅቆ ከዚያ ላይ ወደቀ።
ጊደን ገብሬ ባላጌው ጦርነት ከወደቁት ጀግኖች አንደኛው ናቸው። የላስታና የዋግ ጦር መሪ ነበሩ። በገደል እየተቆናጠጡ እየተኮሱ ጥይታቸውን ጨርሰው በጎራዴ ሲከተክቱ አምባላጌ በሩ ላይ ወደቁ። ወፍጮ ቢወቅሩት አይለሰልስም፣ በጊደን መንደር ማንም አይደርስም ተብሎ የተገጠመላቸው ጀግና ነበሩ።
ዳግመኛ እንደ አርበኛ ፊታውራሪ ገበየው የግራው በሬ የአላጌን አምባ ጋሻና ጠመንጃ ሳይዝ ዘንግ ይዞ የሰበረው በዚያም ቀን እንዲህ ብሎ ተዘፈነለት። ጣሊያን መጥቶ ታቦት የሚያረክሰው የንጉሥ ፊታውራሪ ገበየው ቀድሰው የተባለው እሱ ካፈናው ጦር ላይ ወደቀ።
ስሙ አልተመዘገበልንም። ተግባሩ ግን ኢጣሊያኖች ሳይቀሩ መስክረውለታል።
መቀሌ የነበረውን ሹል እንጨትና የጠርሙስ ስባሪ አልፎ የብረት ሽቦውን ጥሶ በሰውነቱ ደሙ እየተዘራ ምሽጉን ሊያፈርስ መቆፈር ሲጀምር በጥይት ተመትቶ ወደቀ።
ፊታውራሪ ተክሌም ንጉሠ ነገሥቱ ለልጆ ሞግዚት አድርገው ወለጋ የሾሙት እንደዚሁ ወደቀ።
ቀኛዝማች በሻህና ጸሐፊ ገብረ ጻዲቅ ወልደ ሐዋርያት ከመቀሌዎቹ ጀግኖች የሚቆጠሩ ናቸው። እነዚህ የሐረር ወታደሮች የመቀሌን ምሽግ አጥሩን ጥሰው መሰላል ዘርግተው ወደ ውስጥ ለመግባት ሲሞክሩ ምሽጉ ላይ የወደቁ ናቸው።
ያም አድጎ ያልጨረሰው ቀኛዝማች ታፈሰ እንኳን ሰውና የውድማው ዝሆን ሲፎክር ድምጡን ሲሰማ ይጨነቅ ነበር። ሲተኩስ ሲጥል፣ በጎራዴ ሲመታ ከሁለተኛው ሰልፍ ሰማዕት ከሚባለው አገር ሲደርስ ክንዱን ቆሰለ። በቆሰለም ጊዜ አሽከሮቹ እንግዲህ ከጥላ እናሳርፍህ አሉት። እርሱ ግን ለኢጣሊያ ወታደር አንድ እጄ ይበቃል ብሎ ሲያባርር ከዚያ ላይ ወደቀ። ወዮ ወዮ፣ እኔስ ለጠመንጃውና ለፈረሱ አለቅሳለሁ። የውድማው ዝሆን አይቆምለትም ያልነው የዋዛ አይደለም። ከሚገዛው አገር የዝሆን ማደኛ ነበር። እሱም ለንጉሠ ነገሥቱ የዝሆን መግደያ ነፍጥ ይስጡኝ ብሎ ለመነ። አጼ ምኒልክም በአንድ ጊዜ ተኩስ የሚጥል ሰጡት። እሱም ካሽከሮቹ ጋር ዝሆኑን ሲገድል ሲያባረር ይውል ነበር። እሱ የገደለውን ዝሆን ቁጥሩን አናውቅም። አሽከሮቹ ግን 10ም 15ም ይገሉ ነበር። የዝሆን ጥርሱንም ለንጉሠ ነገሥቱና ለንግሥቲቱ እንደ ፍልጥ እያሰረ ያገባ ነበር። የንጉሠ ነገሥቱም ሰራዊት እንደ የመኔ በወቅቱ አጋር አድርገውት ዝሆን አስገድለን እያሉ ወደ እሱ ይሄዱ ነበር። ይሄን ያልነው ሰው አሁን የለም። ደግሞ ፊታውራሪ ዳምጠው ከመስኮብ ንጉሠ ነገሥት ተልኮ ሄዶ የነበረው ንግግሩም መልኩም የተመረጠው እሱም እንደዚሁ ሲያባረር ወደቀ። በዚያም ቀን የወደቁትን የኢትዮጵያ መኳንንትና ሰራዊት ደማቸውን እንደ ተፍጻሜት ሰማዕተ ጴጥሮስ ለዓለሙ ሁሉ ደመ ማህተም ያድርገው።
ቤርክሌይ የተባለው እንግሊዛዊ ታሪክ ጸሐፊ ስለ አድዋ ጦርነት በጻፈው መጽሐፉ ከኢትዮጵያውያን በኩል በጦርነት የሞተውን ሰው ቁጥር 7560፣ የቆሰለውን 10,000 አድርጎ ጽፎታል። ከኢጣሊያኖችም በኩል የሞቱት 6133፣ የተማረኩት 1865 ይሆናሉ ብሎ ጽፏል።
ኧረ ጀግና ጀግና፣ ኧረ ጀግና ጀግና፣ ኧረ ጀግና ጀግና፣ ጀግኖቹ ተነሱ ይዘው ጋሻ ጦር ባዕድን ለማስወጣት በገቡበት በር፣ በገቡበት በር።
የአድዋ ጦርነት በጀግኖች አባቶቻችን ድል አድራጊነት ተጠናቀቀ።
በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት።
ስልጣኔ ከሷ መንጭቷል። ተምሳሌትነቷ ብዙ፣ መታወሻዋም ነጻነት ነው። የሰው ዘር በኩር፣ የብዙ ታሪክ ባለቤት፣ ታላቅ ነበረችና ታላቅም ትሁን። ኢትዮጵያ ለዘላለም ትኑር።